መሐመድ ካሳ በታሪክ፣ በባህልና ማህበራዊ ጉዳዮች ላይ ተሳታፊና ተቆርቋሪ፣ በተለያዩ ማህበራዊ ጉዳዮች በበጎ ፈቃደኝነት ላይ ላቅ ያለ አስተዋጽኦ አድርጓል። ባለትዳርና የሶስት ልጆች አባት የሆነው መሐመድ ካሳ የዛሬ እንግዳዬ ነው።
ሰላም፣ ቤት ለመግዛት ፈልገው የግንባታውን ሂደት መቆየት አሳስበዎታል? እንግዲያውስ ቴምር ሪል ስቴት ከዚህ በፊት ከሰባት በላይ ሳይቶችን ሰርቶ ብዙዎችን የቤት ባለቤት አድርጓል። አሁን ደግሞ ከአያት አደባባይ ፊት ለፊት ግንባታውን 80% የደረሰ አፓርትመንት በሶስት አይነት የክፍያ አማራጭ ከ35% የሚደርስ ልዩ ቅናሽ ይዘንሎት መጥተናል። አሊያም ምርጫዎት በውቢቷ መንደር በሆነችው ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ ከ480 ሺህ ብር ጀምሮ፣ እንዲሁም የንግድ ሱቆችን በፒያሳና በጋርመንት ከ900 ሺህ ብር ጀምሮ የሱቅ ባለቤት መሆን ይችላሉ። ቀድሞ ለሚመጡ ለ10 ደንበኞቻችን ታላቅ ቅናሽ አዘጋጅተንሎታል። ለበለጠ መረጃ ከስር ባለው ስልክ ቁጥር ይደውሉልን። እናመሰግናለን።
መሐመድ ካሳ ወዳጄ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ ቲጂ ሾ። ይገርማል። ወዳጄ ስትይ ልጆቻችን ራሱ ወዳጃሞቾች ሆኑ አይደል?
በጣም አዎ። ልጆቻችን ራሱ አንድ ትምህርት ቤት ነው የሚማሩት። ለተመልካቾችን ለማሳወቅ።
አይ እኔና አንቺም ወዳጅ፣ እንደገና ልጆቻችን ወዳጅ።
ልጆቻችንም ወዳጅ። አዎ ልክ እኮ ነው። ግን ልጆች እኮ አይደለ ቤተሰብን ሲያዩ ነው እኮ የሚቀራረቡት ራሱ። ስለዚህ እኛ ጋር ያለው positive energy፣ እኔም ባለቤቴ ጋርም ያለው ከአንተ ጋር positive energy፣ እንዲያውም ብዙ ጊዜ ቡናም አብራችሁ ትጠጣላችሁ፣ socialize ታደርጋላችሁ እና I think ትምህርት ቤት አገናኝቶናል ጥሩ ብዬ አስባለሁ።
ጥሩ በጣም አጋጣሚው ደስ ይላል።
ተያይተን ግን አናውቅም። እኔም አንተም ጠፋን።
በጣም ኑሮ አጣፋን።
ኑሮ አጣፋን። ማሜ ልክ ነህ። ኑሮ አጣፋን። ዛሬ ደግሞ በጣም ደስ በሚል ሁኔታ የራሴ አዲሱ እንግዲህ ፖድካስቴ ላይ እንግዳ የሆነ ደግሞ ስለተገኘ እጅግ አድርጌ አመሰግንሃለሁኝ። ኢቢኤስ ላይ ከዚህ በፊት አውርተናል እና ታስታውስ ከሆነ የነበረው ደቂቃ በጣም አጭር ስለነበረ ብዬ ነው የጨረስኳት። ምክንያቱም ውጭ ላይ ብዙ አውርተናል፣ ውስጥ ደግሞ ላይ ያው ገደብ ነበረው። አጋጣሚ ደቂቃው ከ30 ደቂቃ በላይ ማለፍ አልነበረበትም። በዛ ምክንያት ተገደብን። ዛሬ ግን ያለ ገደብ
እስቲ በጣም አሪፍ ነው። በጣም አሪፍ ነው።
ያለ ገደብ ደግሞ ዛሬ በደንብ እናወራለን። የቀረም ነገር ደግሞ ካለ በሌላም ጊዜም ተመልሰን እናወራለን።
ኢንሻአላህ።
አሜን። እና ግን በጣም በድጋሚ አመሰግንሃለሁ። ደስ ብሎኛል። ቅርብም ብንሆን ወዳጅም ብንሆን እንግዳዬ ስለሆንክ በጣም አድርጌ አመሰግንሃለሁኝ። መሐመድ ካሳ ሲነሳ ብዙ ነገር ነው የሚነሳው። ባህል፣ እሴት፣ አመጋገብ፣ ማትገባበት እኮ ነገር የለም።
አመጋገብ ደስ ይላል። እሺ።
ምግብ ላይ የሆነ ጊዜ መጀመሪያ አካባቢ እኮ እንደተዋወቅን ስታወራ ግርም ይለኝ ነበር። ምግብ ላይም ታወራለህ በደንብ፣ እሴት ላይም social ነገር ላይም ታወራለህ።
አንድ ነው እኮ።
አንድ ነው። አሁን ዛሬ ታገናኝልኛለህ። ከዛ ደግሞ ባህሉ ላይ እናያለን፣ አድዋ ላይም የተለያየ ቦታ እናያለን። እንግዲህ ማሜ አንተ የሀሳብ ሰው ነህ፣ ብዙ ነገር ታወራለህ። እኔም ጋር ስናወራ በጣም ደስ ብሎኝ ጊዜ ከአንተ ጋር ብዙ ጊዜ አሳልፋለሁኝ፣ በቡናም በምንም ስንገናኝ ስንጠጣ እንግዲህ የተለያዩ ሀሳቦች አንስተናል። ከዛ ውስጥ ደግሞ ለዛሬ ለኛ ለእኔ ፕሮግራም ለእኔ ፖድካስት social ጉዳዮች ላይ ወይንም ደግሞ ማህበራዊ ጉዳዮች ላይ ነው የምናነሳው። ይስማማሃል ብዬ አስባለሁኝ።
በደስታ።
በጣም ጥሩ። እንግዲህ አሁን social value ወይንም ማህበራዊ እሴት፣ ማህበራዊ ኑሯችን፣ ማህበራዊ ቀውስ social media ላይ ስታይ ማህበራዊ ግንባታ፣ ማህበራዊ ነገሮች መፍረስ፣ ምግብ።
ማህበራዊ የሚባል ምግብ። በጣም አሪፍ ቢኖር እንደውም አሪፍ ነበር።
ትክክል። ማህበራዊ የሚባለው ምግብ አንዱ የምትሸጠው እንግዲህ ሬስቶራንት እሱ ሊሆን ይችላል ብዬ አስባለሁ። ብዙ ነገሮች ይነሳሉ እና አንዳንድ ሰዎች በጥሩ ያነሱታል። አለ እኮ አሁንም ኢትዮጵያ በጣም እንዲያውም symbol ናት በማህበራዊ ህይወት ደግሞ ይልሃል። በአንድ በኩል ደግሞ ማህበራዊ ህይወት ጠፋ፣ ሰውና ሰው እየተገናኘ አይደለም፣ individualism ግለኝነት በጣም እያደገ ነው፣ ያስፈራል፣ ለአእምሮ ጤና ለህይወት ያስፈራል ብለው ያወራሉ። ዛሬ ደግሞ እንግዳዬ ማሜ ነህና ምን ትላለህ አንተ? ከዚህ እስቲ እንነሳ። ማህበራዊ ህይወታችን ታሟል ብለህ ታስባለህ?
አዎ እንዴ በጣም እንጂ እንዴ ታሟል ብቻ ሳይሆን አልፏል።
የቱ ጋር ነው የታመመው?
ግን ያው መከፋፈል ይፈልጋል። መከፋፈል ስልሽ ያው ብዙ ጊዜ ስለ ሀገር ከሆነ የሚወራው ያው ብዙ ጊዜ የከተማው ወግ፣ የካፌው ወግ፣ ይሄ እኔና አንቺ የምንገናኝበት ወግ፣ የካፌው table ኢትዮጵያን እየመሰለን እንቸገራለን። ስለዚህ መከፋፈል ይፈልጋል። ከተማ ላይ ተጎድተናል፣ በጣም ታመናል። ከጉዳትም አልፎ በደንብ እንትን ውስጥ ገብተናል። ይሄ ICU ውስጥ ነገር በደንብ አዎ፣ አተነፋፈሳችን ሁሉ compressor ይፈልጋል። ከማህበራዊ ኑሮ አንጻር፣ ከእሴታችን አንጻር ከተማ ላይ በጣም እየተጎዳዳን አዎ፣ ከተማ ላይ በጣም።
ውስጥ ገብተናል ብለህ ታስባለህ?
ግን ከተማም ሆኖ ደግሞ የሆኑ የሆኑ ቦታዎች ላይ አሪፍ part አለው ደስ የሚል። ለምሳሌ እኮ አሁንም የማህበራዊ እሴት፣ ስለ ማህበራዊ እሴቶቻችን፣ ስለ ጋርዮሻችን ስናወራ አሁንም የሚገራርሙ ነገሮች አሉ። አሁንም እኮ ሽምግልና ሰው ለሰው ይሄዳል። አሁንም ለመጋባት አንቺን ከባለቤትሽ ጋር ከእኔ ጓደኛ፣ ከአንቺ ባለቤት ከእኔ ጓደኛ ጋር፣ ለካ ሁለታችሁም ጓደኞቼ ናችሁ እንዴ! ኧረ ተይኝ ከበብሽኝ እና ከበሽኝ አለ፣ ከየትም አላመልጥም። እና ልክ አሁን ስንጋባ እኔ ወይ ያንቺን ሽምግልና ስናይ፣ አሁን እኔ ሽማግሌዎቼ ሳያቸው በጣም ማህበራዊ እሴቱ እንዳለ ይነግሩኛል። ብዙ ሰዎች ጊዜያቸውን ለእኔ ትዳር ማማር፣ ለእኔ እና ለባለቤቴ ትዳር ማማር አጥፍተው ሄደው፣ ልጃችሁን ለልጃችን ብለው፣ የሚፈለገውን ነገር ችለው፣ ቲያትርም ከሆነ ቲያትር እንደ ቲያትር ተዘጋጅተው perform አድርገው የእኛ ትዳር እንዲሰምር ትንሽም ዋሸት አድርገው፣ ትንሽም ለበጎ ትንሽም ጨማመር አድርገው፣ አንዳንዴም ደግሞ የዛኛው የሴት ቤተሰቦች ጉልቤ ናቸው። ብዙ ጊዜ የእናንተ ቤተሰቦች የወንድ ቤተሰብ ጋብቻ ስትጠየቁ አደለ? ለጋብቻ ስንጠይቅ ምን አለው፣ ማን ነው፣ ምንድን ነው፣ ከየት ነው? እነዚህኞቹም ደግሞ ይቅርታ ብለው ተናንሰው ግን የእኛን ትዳር ያሰምራሉ። ከሀዘን ጋር በተገናኘ በጣም መወደው የኢትዮጵያ ባህል ከመርዶ ማርዳት ጀምሮ እስከ አልቅሶ ማላቀሱ፣ ቀብር፣ ሀዘንን ማስተዛዘን፣ ሰልስቱ በጣም የሚገርም። ያ ባይሆን እናንተ ስራም በዝቶባችሁ ቢሮአችሁ ይዘጋ ነበር። ብዙ ሰው የስነ አእምሮ አማካሪ ይፈልግ ነበር። ሀዘንን ቶሎ እኮ ሀዘን የምንረሳው ሰው በጣም ሀዘን የማስተዛዘን ነገሩ ከፍ ያለ ነው።
ጊዜ ተሰጥቶ
ሰርግም ድግስም አራስም ጥየቃው ከእርግዝና ጀምሮ አይዞሽ አይዞሽ የሚባለው። ድሮኛ እኔ እናቴ ታናናሾቼን ስትወልድ እኔ ብቻዬን ልጅ ብቻዬን ነበርኩኝ ለብዙ ጊዜ። እና እህቴ ስትወለድ ይህ የገንፎ እህል የሰፈሩ ሰው ተሰብስቦ ነው ሲፈትግ የነበረው ዝግጅቶች። እነዚህ ባህሎች ክፍለ ሀገር አሁንም አሉ።
አሉ ክፍለ ሀገር።
ከአዲስ አበባ ውጭ በተለያየ ቦታ አሁንም አሉ። ይሄ ጋሪዮሻዊ ነገሩ ከአዲስ አበባ ውጭ በተለይ አሁንም ተስፋ በሚያስቆርጥ ደረጃ ነው ሊባል አይችልም። ከማህበራዊ እሴቶቻችን አንጻር ግን ከተሞች አካባቢ ግን ወይም ይሄ ማህበራዊ ሚዲያው ላይ ግን ያስፈራል። ፖለቲከኞቻችን አካባቢ በጣም ያስፈራል። በጣም ጨከን ጨከን የመባባል ነገርና ቆፍጠንጠን የማለት አለመተዋወቅ ነገሮች በጣም የማጋነን ነገሮች ይበዛሉ። ይሄ ማህበራዊ ሚዲያው ላይም ለወሬ ሞትኩ ባይነቱ ይበዛል።
ልክ ነው።
ላልተጣሩ መረጃዎች የሚሞተው፣ ወዳጅን አሳልፎ ለመስጠት የሚደረገው ጥረት። አንዳንድ ሰው እስኪ አንድ ጊዜ አንድ ጓደኛዬ ምን አለ፣ እንዲህ ውይይት እናደርጋለን። ውይይት ስናደርግ ከሁለት angle ነው የሚሰሙን። አንደኛው ወዳጃችን ያንን ወሬ እንዴት ወደ ሚዲያ እንደሚፖስተው፣ እንዴት እንደሚሸጠው፣ አንደኛው ወዳጃችን ደግሞ እያንዳንዱን ነገር ጎግል እያደረገ ነው የሚያስበን። አንዱ ጓደኛችን አንተም የምንዋሽበት እስቲ በእያንዳንዱ ሰከንድ ጎግል እያደረግ ይሄ ልክ ነው ልክ አይደለም አትበል፣ አንተም ደግሞ አታሳቀን እናውራበት አለ። ስለዚህ ውይይቶቻችን ይሄ ደስ የሚል የወዳጅ ይሄ edit ሳንሱር የሌለው፣ editing የሌለው ወጋችን የጋሪዮሽ የመፍትሄ ስቆ ተሳስቆ መፍትሄ የማምጣት፣ ለወዳጅ የመድረስ፣ ለጓደኛ የመድረስ፣ ችግርን የመጋራት፣ ችግርን እና ገበናን አሳልፎ ያለመስጠት፣ እነዚህ ነገሮች እየቀነሱ መጥተዋል።
መቀነሳቸው ግን ብለህ ታስባለህ?
አኗኗራችን ነው ወይ ምንድን ነው? እንዲያውም በዚሁም ወደ ልጆቹም እንድንመጣ ስለፈለግኩኝ ነው። ማለት ማህበራዊ ህይወት ተቀዛቅዟል፣ ልክ ነህ። ግን ከታችም ይጀምራል ብዬ አስባለሁ። ከህፃናቶቹ ራሱ እንደ ልብ ይገናኛሉ ወይ? በዛውም እንድታነሳት ስለፈለግኩኝ ነው። የመጫወቻዎች ቦታ እኔ ሁሌ ነው በሄድኩበት የማነሳው። የመጫወቻዎች ቦታ ልጆች አለመኖር፣ ልጆች ተቆልፈው ማደግ፣ በተለይ ከተማው አካባቢ እነሱ ተጽዕኖ ያሳድራሉ ብዬ አስባለሁ በልጆች social skill ላይ፣ ማህበራዊ ክህሎት እድገት ላይ። ማሜ ይችን ብታነሳልኝ ደስ ይለኛል።
እሺ፣ አብሮ ያው እሴቶቹ ስንል አሁን እኛ ለምሳሌ የእኛ ልጅነት የሰጠን እሴት ወይም እነዚህ ካሜራማኖች እንኳን ልጆቻችን ናቸው መሰለኝ እና የእነሱ ልጅነት ደግሞ ከዛ ደግሞ የእኛ ልጆች፣ እኛ አሁን እኛም እኮ ትልቅ ሆነንና እኛ ለማለት በቃ እኛ መካከለኛው እድሜ ላይ ያሉትና ልጆቻችን ብለን ስንል ለምሳሌ በእኛ ዘመን አብዛኛው ነገራችን ጋሪዮሽ ነበር። ጨዋታችን ተፈጥሯዊ ነው። ለምሳሌ እኛ በጣም የምንወዳቸው ጨዋታዎች ለምሳሌ ኩኩሉ ትያለሽ፣ መደበቂያው በጣም ጥሻ ለጥሻ፣ ዛፍ ለዛፍ፣ የእናቶቻችን ኩሽና ውስጥ፣ የቦሃቃ በርሜል ውስጥ፣ የቦሃቃ እቃ ውስጥ፣ ለእንጀራ መጋገሪያ የተቆለለ ሰጋቱራ ወይም ቅጠል ውስጥ ስደበቅ አስታውሳለሁ። ለእንጀራ በቅጠል ነበር እንጀራ የሚጋገረው እኛ ሰፈር። ሳር ለጓደኞቻችን አካባቢ ሳሮች ምናምን ይኖራሉ። የተለያየ የምንደበቅበት፣ እቃቃ ስንጫወት የምንደበቅበት ነገር፣ ተደብቀሽ እንኳን በዛው እያሸተትሽ በዛው ከተፈጥሮ ጋር እየተዋወቅሽ ነው። መጫወቻዎቻችን አብዛኞቹ ተፈጥሯዊ ናቸው። ለምሳሌ እኛ ሴቶች ከእኛ ልጅ ሆነን ወደም የሚጫወቱ ነበር። ወደም ሲጫወቱ ወደሙን ወይ በድንጋይ ነው፣ ድንጋይ ለቅመን ነው፣ ወይ የባህር ዛፍ ፍሬ ታስታውሻለሽ? በጣም ደስ ትላለች። በባህር ዛፍ ፍሬ፣ አዎ፣ እሷን እንትንም እንዲናሽከረክራትና እንደ እንዝርት እናዞራት ነበረ። ከዛ እሷን ደግሞ እንጀራ የሚጋገርባት ነበር ተለቅማ። እኛ ኮልፌ ስለሆነ ሰፈራችን፣ ኮልፌ በጣም ዘመናዊ ከተማ ደግሞ ወጣ ስትይ ገጠር ነው። አሸዋ ሜዳ ምናምን የሚባለው ያኔ ቅርብ ነበረ ለኛ። ስለዚህ ሄደን በመጫወቻዎቻችን በጣም ተፈጥሯዊ ናቸው። ጭቃ እናቦካለን። በጭቃ ሸርተቴ በጣም የምወደው፣ ጭቃውን ክረምት ሊመጣ ሲል ውሃ እናረግበትና ተራራ እንደዚህ እናረግና በጣም በቃ ለተወሰነ ሰዓት አየር ላይ የምንበራት flighting በጣም በህይወት የምወደው እሱ። ይሄ ገመድ ዝለያ፣ ገመድ እንዘላለን። ሱዚ የሚባል ሴቶቹ በጣም ስፖርት ጂምናስቲክ ነው። በጣም በሰው አንገት እኮ አንገት የሚባል ስንጫወት እግር፣ ጉልበት፣ ዳሌ፣ ወገብ፣ አንገት፣ ስታንዳርዱ አንገት ላይ ዘለን ተገልብጦ በመገልበጥ ሁሉ flex በደንብ ሰውነትን የሚያፍታቱ፣ ሰኞ ማክሰኞ ይሄ ስልክ እንጨት ቴዘር የሚባል፣ ጥምጥም የምንለው፣ ሹሌ፣ ይሄ እጅ ቦምብ የሚባል ልክ የአሜሪካኖቹ የክሪኬት አይነት፣ ጭቃ እያቦካን በጭቃ ቅርጾች ክረምት ሲመጣ ግድብ እንገድብ ነበር የሰፈራችንን ጎርፍ ይዘን። ኳስ በጣም በሚያስገርሙ ነው። አዎ፣ ሹሌ የሚባል ጨዋታ፣ ይሄ እንጨት ቴዘር አድርገን ሽክክሞሽ፣ በጣም variety variety። እኛ አደን ሁሉ አደን hunting በደንብ እየተደባበቅን በኮባ ሽጉጥ እየሰራን በደንብ ኳስ፣ ስፖርት ሌሊት ተነስተን ገና ሁለት ሶስተኛ ክፍል ሆነን በ11 በ12 ዓመታችን ስፖርት እንወጣ ነበር። ቦክስ፣ ቴኳንዶ፣ music፣ ቲያትር perform እናደርግ ነበረ ቤት ውስጥ ለወላጆቻችን፣ ለዘመዶቻችን። እሱ high school ስንደርስ፣ elementary ቤት ውስጥም እኮ perform እናደርግ ነበር። ካስታወሽ በዓላት ሲመጡ ስዕል ስሮ form አርጎ draw አርጎ የማዞር ጨዋታዎቹ በጣም የሚገራርሙ። ከዛ ደግሞ ብዙ መጫወቻ መስኮች ነበሩ። እኛ ልጅ ሆነን በጣም ድምፆች ነበሩ። እፉዬ ገላ የሚባል የእንቁራሪት ድምፅ፣ የወፍ ድምፅ፣ የተለያየ ነገር እናቅ ነበሩ። የወፍ አይነቶች ከነ color ኣቸው ከነ ድምፆቻቸው። ቢራቢሮ፣ አሁን ልጆቻችን ቢራቢሮ በጣም ሰርከስ ነው ለልጆቻችን ቢራቢሮ ለማሳ። ውሃ ዋና ወንዝ ሄደን እኛ ወንዝ ነበር የምንዋኘው።
ምንጭ ነበር። እኛ ልጅ ሆነን ሰፈራችን በጣም ብዙ ምንጭ እና በጣም ብዙ ከተፈጥሮ ጋር በደንብ የተቆራኙ አስተዳደግ ነው ያደግነው። በእናቶች ኃላፊነት ይሰማቸዋል። አባቶች ትምህርት ቤት ቀርቶ መጫወት፣ ትምህርት ቤት ቀርቶ ሲዞሩ መዋል የለም። በትምህርት ሰዓት የትኛውም ይሄ አገልግሎት ሰጪ አይሸጥልሽም። እኛ ሰፈር ያሉ ሻይ ቤቶች በብዛት በእኛ ዘመን አይሸጡልሽም።
ሱቅ አይሸጥም።
ህፃን ልጅ ሲጋራ ተልኮ ሲመጣ ማን የላከ? እኔ ልጅ እያለሁ እኛ ቤት ሱቅ አለ። ከኛ ቀጥሎ ጋሽ በደይ፣ ጋሽ አብዶ ምናምን ይታወቃሉ። ባለሱቆቹ፣ ባለሻይ ቤቶቹ ይታወቃሉ። ለምሳሌ 10 ብር እኛ ልጅ ሆነን ይዘን አናቅም፣ አንይዝም።
ብዙ
የለም፣ በጣም ከባድ ብር ነው። ግን አንድ ብር ይዘሽ ሄደሽ ባለሱቁን ከተጠራጠረ መልሱን እናት መታ ትውሰድ ይልሻል፣ አይሰጥሽም። ዝም ብሎ አሁን በዛ ያለ ብር ይዘሽ ሄደሽ እቃ ብትገዢው ማን ነው ግዛ ያለሽ፣ ማን ነው የላከሽ፣ እገሌ ይምጣና መልሱን ይውሰድ ይልሻል።
ገብቶኛል።
ስለዚህ አታለሽ ከሆነ ቦታ አምጥተሽ መውሰድ አትችይም። ትምህርት ቤቶች ውስጥ በጣም ይሄ ተጨማሪ ነገሮች አይሸጡም። ትምህርት ቤቶች ውስጥ በፈለግሽው ሰዓት ሄዶ መገበያየት የለም። ትምህርት ቤት ዙሪያ ምንም አይነት መጥፎ ነገር አይሸጥም ነበር። ከፍተኛ ሽያጭ ትምህርት ቤታችን በር ላይ እሸት፣ ጊዜው ያመጣው የተፈጥሮ ብርቱካን፣ አናናስ ወይ ይሄ በቆሎ እሸት፣ የሽምብራ እሸት ምናምን፣ ከዛ ኮክ ገባ የሚባል ነገር፣ ተፈጥሯዊ የሆኑት ነገሮች፣ ሰሊጥ እንደዚህ በእጅ ተድበልብሎ በስኳር፣ ከዛ ፓስቲና ሳምቡሳ፣ እሱንም ከፍ ስትይ ነው፣ ገንዘቡ አይገኝም። እና ጀላቲ፣ እኛ ልጅ ሆነን በረዶ big deal ነው። በረዶ በእኛ ጊዜ በአቮካዶ፣ በሙዝ፣ በምናምን እየተባለ፣ ለአሁን አይስክሬም በጣም የተሻለ፣ ከአሁን አይስክሬም የሚሻል በወተት የሚባል፣ እሱን በቃ በጣም big deal ነበር። ገንዘቡ እኛ ሰፈር ከሌላው ሰፈር በተለየ በአይነትም ይሸጥ ነበር። በአይነት ስልሽ አሁን ዚፕ ብረቷ የለችም እቺ የምንሸጥ፣ በብረቷ አንድ ጀላቲ፣ አምስት ቁልፍ አንድ ጀላቲ ይገዛ ነበር። ጨርቅ ተራ ስላለኝ ያደግንበት ሰፈር በአይነትም ይሸጥ ነበር። ከዛ በተጨማሪ ቤተሰብን ስራ ማገዝ፣ በጣም በእኛ ዘመን ልጆች ቤተሰቦቻቸውን ስራ ያግዛሉ። የተለመደ ነው። ምንም ነውር አይደለም። ጎረቤት ለምሳሌ እኔ እናቴ እህል ስታስፈጭ ለወፍጮ ቤት ከፍላ አታውቅም። እኔ ነኝ የምሸከመው። ይሄ ትልቅ ሰው ልጅ፣ የሀብታም ልጅ፣ የድሃ ልጅ የለም። ሁሉም የኔ ጎረቤትም ሲሄዱ፣ ወፍጮ ቤት ሲሄዱ፣ አሁን ጤፍ እንትን የሚያስፈጩ ከሆነ፣ ምንድን ነው፣ በሶ ምናምን የሚያስፈጩ ከሆነ ቆሎ ይሰጥሻል። በቃ ከሚያስፈጩት ላይ ዘግነው ይሸጡሻል። ወይም እንጀራ ሲጋገር አነባበሮ ይሰጥሻል። ወይም አምባሻ ሲጋገር ትንሿ አምባሻ፣ እንጎቻ ጥብኛዋ ትንሽ ይሰጥሻል። በቃ ከጉልት እቃ ሲመጣ የሰፈር ልጅ ተሻምቶ ዲዲዲዲ ብሎ በመከራ ነው እናቶችን የምናግዘው። ትመረቅ ያለሽ። እንደውም አንዳንድ ሰዎች ስነ ስርዓት አትይዝም ብለው ኮሸምም ያደረጉ ደስም ይለናል። አግዘሻቸውም ኩርኩማቸው ካልቿቸው ደስ ይለን ነበር። ገሌ ምናምን በጣም ደስ ይላል። ታላላቆቻችን በጣም ያነቡ ነበር። የንባብ መጽሐፍ ይዘው ይሄ ምንድን ነው ዘመናዊነት ያመጣው ዲጂታል ዓለሙ አልወረሰንም ነበር።
ያኔ አልነበረም።
አልነበረም፣ አልወረሰንም። ቪዲዮ ቤቶች ተቋቁሞ እኛ ልጅ ሆነን ድንገት የቪዲዮ ወረርሽኝ መጥቶ ነበር። ይሄ የህንድ ፊልም ማየት፣ እሱም ቅዳሜ ቅዳሜ፣ በ normal ቀን ገንዘቡም የለም፣ ቪዲዮ እናይ ነበር። ስፖርትና ንባብ መዝናኛ በእኛ ዘመን ስፖርት፣ ንባብ፣ ሬዲዮ ማዳመጥ እና ቴሌቪዥን ማየት ነው። ቴሌቪዥንም ደግሞ 12 ሰዓት ነበር የሚጀምረው። ትዝ ይልሻል? 12 ሰዓት በአባባ ተስፋዬ ቁጭ ብለን እየጠበቅናቸው በዛ ነበረ የሚጀምረው። እና የተሻለ ይሄ የተሻለ ነገር ነበረን። የአሁን ዘመን የሰጠው ጸጋ የለም እያልኩ አይደለም።
ቴክኖሎጂ በጣም ብዙ ጸጋ ሰጥቶናል።
ጸጋውን፣ የቴክኖሎጂውን ጸጋ እየተቃወምኩ አይደለም። ግን ቤተ እምነቶቹ ቤተ እምነቶቹም ጋር ቁርአን እንቀራ ነበር። ኡስታዝ ጋር እኛ ሰፈር ኡስታዝ የሚባሉ አሉ። አዎ፣ ጓደኞቻችን ደግሞ ቤተ ክርስቲያን ይሄዱ ነበር። መካነ ኢየሱስ የሚባል ነበር እኛ ሰፈር ወደ ታች ጋር፣ እዛ የተወሰኑ ልጆች እዛ ይሄዳሉ። አብዛኞቻቸው ጴጥሮስ የሚባል ቤተ ክርስቲያን አለ፣ ፊሊጶስ የሚባል ቤተ ክርስቲያን አለ። ታች ደግሞ አቡዬ የሚባል ቤተ ክርስቲያን አለ። እዛ አካባቢ ይሄዳሉ። እኛ ኡስታዝ አሉ፣ ኡስታዝ ጋር እንሄዳለን። ቢላል መስጊድ የሚባል መሳለሚያ ጋር እንሄዳለን። ይሄ በዓላት ሲመጡ ደስ ይለናል። ጋሪዮሽ ነው እንዳልኩሽ እና በጣም ጥክትክት ያለ በጋራ በመረዳዳት፣ አንዱ ለአንዱ በማዘን፣ በእኔን በሕክምና፣ ሕክምና ስልሽ እጅሽ ቢሰበር ወጌሻ፣ እናትሽ ምጥ ቢይዛት ሮጠሽ አዋላጆቹ እዛው ሰፈር ያሉት፣ እኔ ከኔ ውጭ ሁሉ እህቶቼ ሲወለዱ፣ እህቴም ወንድሜም ሲወለዱ አይቻለሁ። አዋላጇ ሴትዮ እኛ ጎረቤት የነበሩ ማማ ካሚላ የሚባሉ ሴትዮ እናቴን ሲያዋልዱ አይቻለሁ። ሰው ደስ ብሎት ሲመጣ ይሄ እንደዚህ በጣም ጥቅጥቅ ያለ ኃላፊነት የሚሰማው። አሁን ላይ ግን ምን ያሰጋኛል ብለሽ ብትይ፣ ለምሳሌ እኔ መጀመሪያ ተከራይቼ የምኖርበት የነበረው ሰፈር እንዳገባው በግድ ያው እኔ ተግባቢም ስለሆንኩ በሚዲያም ትንሽ ትንሽ ስለምታይ በግድ ሰዎቹ እንዲያውቁኝ ሆነ እንጂ እኛ የኖርንበት ግቢ ወደ 2000 ካሬ ነው፣ ሰፊ ነው። እዛ ግቢ አምስት ነው ስድስት ተከራይ መኖሩን ያወቅነው የእኔ አባት ሞቶ ለቅሶ ሊደርሱኝ ሲመጡ ነው።
አታውቃቸውም? አንድ ግቢ።
አንድ ግቢ ሆነን ስለ አንድ ግቢ ነው ማወራሽ። አንተዋወቅም። ሁለተኛ የኖርኩበት ሰፈር የባለቤቴ ቤተሰቦች ሰፈር ስለነበረ እሺ እሷን ያውቋታል። ሶስተኛ የገባንበት ሰፈር 3 ዓመት አካባቢ ኖረን እስክንወጣ ያወቅኩት ሰው በጣም ጥቂት ሰው ነው። በጣም ጥቂት ሰው። ልጆቼ ከሁለት ቤት ጋር ምና ሊያውም በግድ walk አስደርጋቸዋለሁ። 11 ሰዓት ላይ ሞግዚታቸው ይዛቸው እንድትወጣ እናደርጋለን። ከአካባቢው ሰው ጋር እንዲተዋወቁ በጣም መጨረሻ ላይ በቃ አይ ግድ የለም ሰው የሚበዛበት ሰው ያለበት ግቢ እንከራይ አዎ ተባብለን አሁን የተከራየነው ግቢ በጣም እወደዋለሁ።
አልክ።
በሃይማኖትም በስብጥርም ሰፊ ግቢ ነው። ግቢው ትልቅ ግቢ ነው። የተለያየ እምነት፣ አከራዮቼ ፕሮቴስታንት ናቸው። ከኛ ጎረቤት ያሉት ኦርቶዶክስ ናቸው። እኛ ሙስሊም ነን። በቃ ደስ ይለኛል። አንዷ የኔ ልጅ ሂባ ነው ስሟ፣ የመጀመሪያ ልጄ። ሶሊያና የምትባል የጎረቤታችን ልጅ አለች። ሩት የምትባል የአከራያችን ልጅ አለች። የኔ ሮሻን አለ። ሌሎቹም እንደዚህ እንትናቸው ይሄ የኑሮ ሁኔታችን ስብጥርጥር ይላል። ልጆቹም ሲጫወቱ ደስ ይለኛል። አንድ ሰሞን በግድ ስዕል ሳሉ፣ ተወዳደሩ፣ ዛፍ ትከሉ ምናምን እላቸው ነበር። አሁን እንኳን busy ሆኛለሁ። አከራያችንም ይዟቸው ይወጣል። ያኛውም በቃ ይዋሃዳሉ። ሳሎን እኛ ቤት መጥተው ይርመሰመሳሉ። አንዳንዴ ይጣላሉ። ሽምግልና ትጠሪያለሽ፣ ብሶት ትሰሚያለሽ። ለአንቺም ጥሩ ነው፣ ለእኔም ጥሩ ነው። እንደሱ ወይ እኔ ያ ከስነ አእምሮ አንጻር ወይም ከ psychology ከ sociology አንጻር ምን ጥቅም እንዳለው በደንብ detail ከሳይንስ አንጻር ባናውቀውም እኔ በግሌ ግን በጣም ለልጆቻችን ጠቃሚ መሆኑን አምናለሁ። እፈራለሁ። ልጆቻችን ድንገት አስቢው፣ አሁን እኛ ይሄ መገፈታተርን፣ መወዳደቅን፣ መታገልን፣ መረዳዳትን፣ መፎካከርን ችለነው ነው ያደግ። ኳስ ስጫወት ገፍትሮ ነው የሚጥለኝ። ምንም አያዝንልኝም። ግን ወንድሜ ነው፣ ጓደኛዬ ነው። ጸብ ላይ ይከላከልልኛል። አደጋ ሲመጣብኝ ያግዘኛል። ኳስ ተጫውተሽ እንቅፋት መጥቶሽ እግሬ ተሸክሞሽ እኮ ነው የሚመጡት። አሁን ግን ለመገፍተርም ኳስ እንኳን አይጫወቱም በጋራ። ሳይክል እንኳን ስንነዳ እኛ አንድ ሳይክል፣ አራት ሳይክል ለሰፈራችን ልጅ ሁሉ ኖሮ ገንዘብ ከፍለን ተከራይተን ነው የምንጫወተው። አሁን ግን ልጆቻችን የራስ የራሳቸውን ሳይክል ይዘው ይመጡና በቃ ቢወድቁ እንኳን አንደኛው ወደቀ ብሎ ጥሎት ነው የሚሄደው።
አያውቁም ልጆቹ።
ሲወድቅ ራሱ ማንሳት፣ መደገፍ፣ ማገዝ፣ መረዳዳት እንዳለ ራሱ እኮ እያወቁ አይደለም። ሲወድቅ ማገዝ የእሱ ሞግዚት ኃላፊነት እንጂ የእሱ አይመስለውም። በመጥፎ አይደለም።
አሁን ሁለት ልጆች ሲጫወቱ አንደኛው ልጅ ቢወድቅ ይሄኛው ሄዶ ማንሳት የእሱ ኃላፊነት እንደሆነ አይሰማውም። የሚሰማው ምንድን ነው? የሞግዚቱ ኃላፊነት እንደሆነ ነው። ስለዚህ ይሄ ልጆቻችን ከእርስ በርስም ከተፈጥሮም ጋር የመራራቅ ነገር እያሰጋኝ ነው ከተሞች ላይ።
ከተሞች።
አሁንም የማወራው ከተማና ትንሽ ግራ የገባው middle class ኡ ላይ። እኔ አሁን ግራ የገባን middle class ነን። ልጆቻችን የውሸት ሀብታም መስለናቸዋል። ሀብታም እኮ አይደለንም። ለልጆቻችን ግን ሁሉ ነገር ሲጠይቁን ያለ ስስት እያቀረብን ስለሆነ ሀብታም መስለናቸዋል። 17 ዓመት ሲሞላው፣ 16 ዓመት ሲሞላው ከበድ ያለ ጥያቄ ሲጠይቅ የለም ስትዩ ይላል። ያኔ ችስታ መሆንሽን ሲያቅ እንደገና ልጁ confusion ውስጥ ይገባል። ለካ የችስታ ልጅ ነኝ ይላል። Sorry፣ አማርኛውን ቀጥታ
የምስኪን
በ artificial አስተዳደግ ነው እያደገን ያለ ነው። ቸኮሌት ግዛልኝ ሲልሽ ምን አይነት brand መጥቀስ አደጋ ሊኖረው ቢችልም አሉ አሁን አሪፍ አሪፍ ሆኖ ውድ፣ በጣም የሚያስፈራ ውድ፣ ደግሞ ርካሽ አለ። ስለዚህ ረከስ ያለውን ገዝተሽለት ቸኮሌት አያስፈልግም። መጀመሪያ እኔ በግሌ ለልጆቼ ብዙ ጣፋጭ አልገዛ፣ ግን የድብድብ ከሆነ ይኸውልህ ይሄ በአመት አንድ ቀን ነው ምገዛልህ እንትን ይባላል። እንኳን ለአንተ ለሀገሬ በጣም አደገኛ ውድ ነው። ይሄ ርካሽ ነው። ይሄንን ምገዛልህ የአመት እውነቱን አንነግራቸውም።
እውነቱን አናወራም።
አዎ። ስለዚህ የለኝም ወንድም አለም የለኝም፣ አንተን እኮ ማስተምር ይሄንን ችግሬን እንድትቀርፍልኝ ነው ብለን ስለማንነግራቸው ከባድ ፍራቻ ይታይ ልጆቿ በቃ artificial ሀብታም እየመሰልናቸው ነው። ሁሉ ነገር እየገዛንላቸው ነው። አንዳንዴ ጠይቀው አንዳንዴ ሳይጠይቁም ስለምንገዛላቸው መቸገር እያወቁ አይደለም። መስጠት፣ መሰጣጠት፣ ይሄ መነጣጠቅ ሳያውቁ ያድጉና ኮሌጅ ሲገቡ፣ ኮሌጅ ሲደርሱ በጣም ይጨንቃቸዋል። የሆነ ዩኒቨርሲቲ ሲመደቡ አይሄዱም ትያለሽ። ወይም ደግሞ እዚህም አዲስ አበባም ሲገቡ አንቺ ቤት pancake ምን ኬክ ምን ኬክ እየጋገርሽ አብልተሽው ዩኒቨርሲቲ ሲሄድ የዩኒቨርሲቲው ዳቦ ነው ወይስ ይሄ ነገር ምንድን ነው ብሎ ሲል ከሌላ ቦታ ደግሞ የሚመጣው five star hotel ይሆንለታል። ያ ምግብ የኔና ያንቺ ልጆች አየሽ በ artificial ማንነት እያደጉ ነው። ስለዚህ challenge የማስለመድ፣ መገፈታተርን፣ በበጎ መነጣጠቅን፣ መወሳሰድን፣ ደግነት አለ፣ ክፋት አለ፣ በጎነትም ክፋትም እንዳለ ግን ደግነት እንደሚበልጥ፣ ዓለም ከበጎነትም ከክፋትም ጋር አብራ እየኖረች ግን በደጎችና በብሩካን በኸይረኞች በቀና ልብ አሳቢዎች ቸርነት በአላህ እዝነት በአላህ ራህመት እንደምንኖር ማወቅ አለባቸው። ያንን እያሳወቅን ስለማናሳድጋቸው ከሴቶቻችን ጋር እየተላለፍን እንሄዳለን። ከተፈጥሮ ጋር ስለማናስተዋውቃቸው ጭቃ ነካ ጸብ፣ ጭቃ እንደ እኔ ጭቃ ውስጥ ነው ያደግኩት፣ ጭቃ ቤት ነው የኖርኩት፣ ጭቃ በጭቃ ሆኜ ነው ያደግኩት፣ ጭቃ ነው የበላሁት፣ አፈር በላ ነበር። በዚህ ሁኔታ አድጌ የኔ ልጅ እንዴት ነው alien ሆና? እና ይኸውልሽ ልጄ ጭቃ ነው፣ ጭቃ በላሽ እንኳን በላሽ መግቢያሽ ነው መኖሪያሽ ነው። ስንሞት ጭቃ ውስጥ ነው የምንኖረው የምንሞተው። የተሰራሽው ከጭቃ ከአፈር ከውሃ ነው። አንቺም እዛው ነው የምትሄጂው። ገላሽን ሺህ ጊዜ አሁን ታጥበሽ መልሰሽ አትበልቢው። አፈር ነሽ። አፈር የህይወትሽ ብናኝ ነው። የራስሽ የገላሽ ብናኝ ነው። የተሰራሽው ከአፈር ነው። የምትበየው አፈር ነው። የምትገቢው አፈር ውስጥ ነው። አፈር የዘላለም መኖሪያሽ ነው። አፈር የዘላለም መኖሪያችሁ ነው ብለን ካልነገርናቸው አፈር ተጸይፎ ሲያድግ የአፈር ሳይንቲስት ይሆናል። እንዴት ይሆናል? አፈር እየፈራ አድጎ። ስለዚህ ይህንን መመለስ፣ ከተፈጥሮ ጋር ልጆቻችንን ማጋባት፣ ቆሻሻ ይሁኑና ቆሻሻ ይወቁ ይለያያል። ቆሻሻን ይጸየፉና አፈርን ይጸየፉ ይለያያል። አፈር ቆሻሻ አይደለም።
አይደለም።
ጭቃ ቆሻሻ አይደለም። ቆሻሻ ሌላ ነገር ነው። ቆሻሻ ሁሉ ቆሻሻ አይደለም። ተረፈ ምርት የተባለ ሁሉ ቆሻሻ አይደለም። ቤታችን ውስጥ ያለን ነገር አንድ ላይ ስንከተው የምግብ ትራፊውን፣ ወረቀቱን፣ ፈሳሹን፣ ብዙ ነገሩን አንድ ላይ ስንከተው ቆሻሻ ይሆናል።
ግን የተለያየ ነገር ለየብቻ ስናደርገው ሀብት ነው። ልጆች collage art ስሩ፣ በቆሻሻው የሚመስለን ተረፈ ነገሩን፣ የተለያየ ተረፈ ነገሩን እንዴት ወደ product ነት እንደሚቀይሩት፣ እንዴት እንደሚያስወግዱት፣ እንዴት ለጥቅም እንደሚያውሉት እየነገርን ማሳደግ እንጂ መጸየፍን ካየሻቸው አሁን የአሁን ዘመን ልጆች ሲያወሩም እንደዚህ፣ ሲቀመጡም እንደዚህ፣ ሲመርጡም ፈራ
አዎ ነው የሚሉ እኮ። ደህና ነህ ስትላቸው አዎ።
አዎ። የአባትክ ስም ማን ነው? አባትክ ማን ነው? እሱ።
እሱ፣ አዎ፣ እሱ።
እሱ ገብቶሻል። አብረሻቸው እናትሽ እንደ እሷ ነገር ይሄ አዎ።
እውነትህን ነው። እሷ ትምህርት ጥሩ ነው። አዎ።
ይሄ
እሺ ነው በቃ።
የከተማው ነገር እና መካከለኛ ወይ ከተማም ገጠርም ግራ የተጋባው የተጋባ ነው።
የተጋባ ነው፣ middle class ኦች ብለሃል።
እነዚህ ግራ የተጋቡትም የከተማ ጠባይ ያላቸው ልጆች ከባድ ነው። ነገ ከሌላ ቦታ የመጣ ህይወትን አሸንፎ ከየት ከዛኛው የኢትዮጵያ ጫፍ የሚመጣው ልጅ እና ይሄ አንቺ እንደዚህ ዓለምን ጭፍንፍን አርገሽ ወይ የአውሮፓ አውሮፓ አሜሪካ እንደዚህ እኮ አያድግም።
ኧረ እንደዚህ አያድግም።
እንዴ አንቺ የመሪዎችን ታሪክ ኦባማ እንዴት እንዳደገ አይተሻል። የት እንደተማረ፣ ሄደው አዳሪ ትምህርት ቤት አድሮ መጥቶ ከቤተሰቦቹ ጋር ተለይቶ ሄዶ። እንደ እኛ እኮ ልጆቻችን 18 ዓመት ሞልቷቸው ዩኒቨርሲቲ ማትሪክ ሊወስዱ ሲሉ ማትሪክ መውሰጃው ጣቢያ ድረስ አብረን ይዘን ሄደን ማትሪክ ወስደው እስኪመጡ ጠብቀን ከዛ መልሰን መኪና ውስጥ ከተን ዩኒቨርሲቲ ሲገቡ፣ አንድ ወዳጄ ዩኒቨርሲቲ ገብታ ልጇ በር ላይ ቆማ ትጠብቃለች። አገኘኋት። ምን ልጄ ውስጥ ናት። አንቺ ዩኒቨርሲቲ የገባሽው መቼ ነው? በዚህ እናትሽ መጥተዋል። ኧረ እኔ አንደኛ ክፍል ስገባ እናቴ ያደረሰችኝ። አንድ ልጇ ነኝ በወቅቱ፣ ሌላ ልጅ የለም። ከዛ በኋላ ትምህርት ቤት ስታደርሰኝ አላስታውስም። መዋለ ሕፃናት በቃ ተለቀቅኩ። አንቺም እንደዛ መሰልሽ። እንዴት ነው እኛ ልጆቻችንን ፋታ ነስተናቸው፣ እኔም ጨምሮ እኮ ነው፣ ፋታ ቢስ አድርገናቸው ሄደ bill ክፈል። በእኔ ሮሻን
ሮሻ፣
ሁለተኛ ልጄ በቃ በባስ መሄድ ነው የሚወደው። እና ልክ ባስ ሲያይ በ red bus በጣም አሪፍ በ red bus ይልና ሚኒባስን blue bus ነው የሚለው፣ በ blue bus ይላል። እና እንዴት enjoy እንደሚያደርገው እና እኔ እሱን ይዤ፣ ቀይ ነው፣ ከውጭ ሀገር የመጣ ይመስላል። ከዛ ይዤው ስገባ ሰዎች ሁሉ በቃ ያዝኑልናል፣ እንዴት እንደምናሳዝናቸው በባስ እና በቃ የሆነ ከሆነ ቦታ ዱብ ያልን ይመስላል። እና እሱ ደግሞ እንዴ ባስ ካየ ሮጦ ነው የሚገባብሽ። ከዛ በቃ ሰዎች አሳዝናቸዋለሁ። ግን ልጆቻችን በባስም በባቡርም በ walk ም በእግርም ነገ በህይወት ባልኖርስ የባሰውን እኮ ማሰብ።
አለባቸው።
አሁን እኔ ፈጣሪ አይበለውና አላህ ከልጆቼ ትልቅ ደረጃ ሳይደርሱ እስኪደርሱ እንዲያኖረኝ ጸሎቴ ነው፣ እንዲያኖረን ጸሎታችን ነው። የልጆቻችንን ውጤት እንድናይ ዱዓ እናደርጋለን። ግን በህይወት ባንኖር፣ ብንታመም፣ ብንጎዳ እንዴት ነው manage ማድረግ ያለባቸው?
በኢኮኖሚም ራሱ እኮ መጎዳት አለ። በህይወት አለመኖር ብቻ ሳይሆን በኢኮኖሚ መጎዳትና ይችላሉ ወይ? እውነትህን ነው። በጣም ጥሩ እኮ ሀሳብ ነው ያነሳኸው።
አሁን እኔ ለምሳሌ ልንገርሽ የእውነቴን፣ እናቴ ጨርቅ ተራ የሚባል ቦታ ሰልባጅ ትነግድ ነበር። ሁለተኛ ክፍል ሆኜ ጠዋት 12 ሰዓት ነው የሚወጡት። በእኛ ጊዜ ትምህርት በፈረቃ ነበር፣ ጠዋትና ከሰዓት ነበር። ብዙ ጊዜ የከሰዓት ስንሆን mother ጨረታ ትሄዳለች። 5 ሰዓት አካባቢ ስትመለስ ሰራተኛ የለንም ቤት፣ ስትመለስ እንዳይከፋትልና እምችላት ነገር ቲማቲም ከትፍና በሽንኩርት አረግና እሰራላትና ቡና አፈላላታለሁ።
ቲማቲም ቁርጥ።
አላዘዘ እሷ ሽሮ የሰራችው ይኖራል ወይ ምናምን፣ ግን እኔ አላዘዘችኝም እኮ፣ ግን ቡና አፈላላታለሁ እንድትደሰት ብዬ።
እንድትደሰት ብለህ።
ከዛ ሄድና ጨረታ እየተጫረተች ነው። ኮልፌ የሚባለው ጋር ልብስ ይጫረታሉ ከ10 በላይ ሰልባጅ ተራ እየተጫረተች ይሄድና እሙዬ ቡና ፈልቷል፣ ቡና ፈልቷል እላታለሁ።
እናትህ?
አዎ፣ እንዲህ ይጎታታለሁ። 5 ሰዓት አካባቢ ለምን ቡና ተመልሳ መጣ ምሳ አብረን በልተን ትምህርት ቤት ለመሄድ እና ሰዎች ይስቃሉ። አስታውሳለሁ። እሷ ትረሳው ይሆናል፣ ለእኔ ግን አረሳው። በጣምም ወዳት ጊዜ ናት ያቺ ጊዜ። ሮጬ ሄጄ አስፓልቱን አስፓልት ይሻገራሉ። ትልቅ አስፓልት ወደ ኦልድ ኤርፖርት ወደ ጦር ኃይሎች የሚሄደው አስፓልት ከዊንጌት በእኛ በር ነው። እሱን ተሻግሬ እሄዳለሁ። ጥንቃቄ ያለው ግን ቤትም የእኛ ጓደኞች ዋናውን አስፓልት ተሻግረው ነው፣ አንድ ላይ አስፓልት ስንሻገር ምንድን ነበር ምን አንድ ላይ እንያያዝና መኪናውም ሳይወድ በግድ ይቆማል። በቃ እንሄዳለን። ደስ ይላል። መረዳዳቱ፣ ማጥናቱ፣ ማንበቡ፣ ከአቅማችን በላይ የሆኑ ትልልቅ መጽሐፎችን ማንበቡ ነበር። አሁን ላይ ግን ሁሉ ነገር ያለ ስስት፣ ያለ ጥያቄ የማቅረብ፣ የሚያስፈልገውንም የማያስፈልገውንም፣ ከአገልግሎት ልጆቻችንን የማራቅ።
ልክ ነህ። ቤት ውስጥ የሚደረግ service ን ማገዝን።
አዎ፣ ከብዙ ነገር ከብዙ አያቷን ሄዳ ማገዝ አለባት። አያቷ ጋር አያቶች ካሉ፣ አያት አሁን ያንቺም የኔም ልጆች አያቶቻቸው ጋር ይሄዳሉ። አያቶቻቸው ጋር የሚሄዱት ቅምጥልጥል ሊሉና በቃ ህግ ሊጥሱ ነው። ቤት ውስጥ ነገር ሁሉ ሊያረጉ ነው።
የተከለከሉትን ሁሉ ቤት ነው።
አዎ፣ ስለዚህ ቅዳሜ አርብ ደርሶ አያት ጋር እስኪሄዱ ነው የሚያሰቡ። ደስ ይላል። አያት ኖሯቸውም አያቶቻቸው ጋር መሄዳቸው። ግን ታሪክ ነገራችን እንኳን የራሳችንን ታሪክ አንነግራቸውም። እኔ እናቴ እሷ የተወለደችበት ገጠር ይዛኝ ሄዳለች ልጅ ሆኜ። ገጠር ሄዳለች ለቅሶ ገጥሟት ሰው ታሞ በ8 ዓመቴ ለጎረቤት ትታኝ ገጠር ሄዳለች። በጣም አንድ ልጇን ነው ማወራሽ። ከዛስ 10 ወይ 11 ዓመቴ ሲሆን ገጠር ሄደች ድጋሚ ለቅሶ ለመድረስ። ስትሄድ እንዳትመጣ ነው የተመኘሁት።
ለምን?
በቃ society ው አቀማጠለኝ፣ አንቀባረረኝ። እናቱ ገጠር ሄዳለች ተብሎ ፏ ነው በቃ። የጎረቤት ልጆች ሁሉ ተሰብስበው እኛ ቤት ነው የሚያድሩት። ማታ ኮንሰርት ነው፣ መደነስ ነው፣ እንደፈለግን መሆን ነው። እንዴ ነፃነቱ ምሳሌ ነው ምልሽ። እናቴን እኮ ጠልቼ አይደለም፣ ግን አሁን ግን ልጆቻችንን እንኳን ገጠር ድረስ ለጎረቤት ጥለን ልንሄድ ምንድን ነው እየተሆነ ያለው? እዚህ ቀጥሎ ያለው ቤት፣ እኔ አዲስ የምገባበት ቤት እያንኳኳ ነው የምተዋወቃቸው ብዬ ፕላን በቃ አድርጌያለሁ። እያንኳኳ ለምን መሰለሽ? እያንኳኳ ጎረቤቶችን ካልተዋወቅኩ፣ በእስልምናም የጎረቤት ሀቅ ይባላል። 40 ቤት በእስልምና በሃይማኖታችን 40 ቤት ወደዚህ 40 ቤት ወደዚህ ሀቅ አለብሽ። አንቺ ተጠያቂ ነሽ። ስለዚህ እያንዳንዱ ቤት ሲተዋወቅ ሲጠያየቅ ምንም አይነት ችግር አይፈጠርም። ጎረቤትሽ ይታመም ይደሰት ማወቅ አለብን፣ መተዋወቅ አለብን። ኮንዶሚኒየም ላይ የኖረ ሰው የጋራ መኖሪያ ቤት ላይ እየኖረ አልተዋወቅም የሚልበት ዘመን እንዴት? ሲገባ ምን አለ፣ ደህና ዋላችሁ፣ እንደው ደህና ናችሁ፣ ሰላም ሰላም፣ ሌላ ነገር አይደለም፣ ሰላም። ከዛ ያ ቀዩ ልጅ ሚስኪን፣ ያ ጸየም ያለው፣ ይሄ ካሜራማናችንን የሚመስል ጸጉሩ ጨብረር ያለው ልጅ ጠፋ እኮ ምናምን፣ እሷን የምትመስለው ጥርሷ ላይ የሆነ ነገር ያደረገችው ልጅ የት ጠፋች ይላሉ አሮጊቶቹ። አየሽ፣ ከዛ ትጠይቂያታለሽ፣ ታማ ይሆን፣ ጎሎ የሆነ ነገር ሆና ይሆን? እሱም መጠያየቅ፣ የጋራ መኖሪያ ቤቶች አካባቢ ልጆችን በጋራ ለማጫወት ይመቻል ሁኔታው ያ ሁሉ ለህፃናት። አሁን የጋራ መኖሪያ ቤት አካባቢ ካየሽው መሬቱን ትንሽ አስተካክሎ ተንቀሳቃሽ የእግር ኳስ angle፣ የ volleyball መረብ፣ የ basketball court፣ ትንሽ ማንበቢያ ነገር ማድረግ ነው ብቻ። መኪና ማቆሚያ የሆነ ከዕለታት አንድ ቀን ሰው ሲሞት የሆነ የምንጠቀምበት የሆነ ነገር መቆለያ፣ ቆሻሻ ማከማቻ ምናምን ምናምን ተደርጎ ችግር የለ፣ አሪፍ ነው። ድንኳን መጣያው እኮ ከዕለታት አንድ ቀን ነው ድንኳን የሚጣልበት። ስለዚህ ልጆች ኳስ ቢጫወቱበት፣ እራሳቸው አባቶች ማታ ማታ ተለቅ ያሉት ወግ ቢያወጉበት፣ መናፈሻ፣ ስፖርት በጋራ አንድ ብሎክ አንድ ላይ እሁድ እሁድ ኑ ስፖርት እንስራ፣ የእድር ነገር፣ የመተዋወቂያ እቁብም ይሁን ሰንበቴም ይሁን ተስካርም ማውጫው ሰደቃም ይሁን ማንኛውም ነገር ይሁን የምንተዋወቅበት። አሁን ምን እየሆነ መሰለሽ፣ ሩቅ ሄደን ነው የምንዝናናው። ከምንኖርበት ሰፈር ሩቅ ሌላ ቦታ አሪፍ ነው። በ personal ሰው ምርጫ መዝናኛ እየገባን አይደለም። ግን የጋሪዮሽ ነገ ስንታመም፣ ነገ ሐዘን ሲደርስብን፣ ነገ የከፋ ነገር ሲደርስብን፣ ዛሬ የሆነ ነገር ስንሆን እዚሁ አጠገባችን ያለ ሰው ካላወቀን፣ እዚሁ አጠገብ ካለ ሰው ጋር ካልተዋወቅን ከባድ ነው። ለምን?
ውይ፣ በጣም ከባድ ነው።
ከተሜ በየቀኑ የሚሻሻል ማንነት የሚፈጠርበት ነው። ዛሬ አብረን አደለ እየኖርን ያለ ነው። አሁን ለምሳሌ እኔ ካገባው እንኳን ስንት ቤት ቀየርኩኝ ይኸውልሽ፣ እንዳገባው 22 ኖርኩኝ። ካገባው በኋላ ከዛ ወሰን ሄድኩኝ። ከወሰን ወጣሁና እዚህ ብስራተ ገብርኤል አካባቢ መጣሁ። ከዛ ከብስራተ ገብርኤል ወጣሁና እንደገና አሁን አቦ ማዞሪያ ወደ ታች ወረድኩኝ። በዚህ ሂደት ውስጥ ከሰዎቹ ጋር በደንብ ካልተግባባው፣ በደንብ ካልተዋወቅኩኝ፣ ከጎረቤቶች ጋር፣ ከአካባቢ ሰፈሮች ጋር መልካም ግንኙነት ካልፈጠርኩኝ፣ በተለይ ቡና ካልተጣጣሽ፣ ለበዓል እንኳን አደረሳችሁ ካልተባባልሽ፣ እንዴ ምንድን ነው? ልጆቻችንስ ምንድን ነው የሚሆኑት? ማን ነው ጓደኛ የሚሆናቸው? ማን ነው ወዳጅ የሚሆናቸው?
የልጆቹ ነገር በጣም ያስፈራል። እኔም ሁሌ እናገራለሁ። የተለያየ ሚዲያ ላይ እድል አግኝቼ ማውራት፣ ልክ እንዳንተ ቦታውን ሳገኝ ደግሞ ከምናገራቸው ነገር ውስጥ አንዱ እሱ ነው። ልክ አንዳንዴ alien ሁሉ ይመስሉሃል። ፍጥጥ ነው የሚሉት ራሱ አይናቸውን ካየ መግባባት አይችሉ።
ሲያሳዝኑ።
ደህና ነህ? አዎ። እናት አለች? አዎ። ትምህርት ጥሩ ነው? አዎ። ሶስት አዎ ተብለህ ልትሄድ ትችላለህ። ይሄንን በጣም ሁሌ ነው የምናገረው። ይሄንን ነገር ይሄ በጣም በጣም ያሳስባል።
የመልስ በግ አይመስሉሽም?
አዎ።
ሁሌ በጣም አንጀቴን የሚበላኝ ፍጡር ለመልስ የሚመጣ በግ እና ለመልስ በግ ይዘው ይመጡና ሰዎች ካየሽ ከዛ ይጨፈራል። በጉ ምንድን ነው? የእነዚህ ሰዎች ምን እያደረጉ ሙሽራውን አስገባት ምናምን እና ከ10 ደቂቃ ከ20 ደቂቃ በኋላ ሊያርዱት ነው፣ ግን አያውቅም። እና በጣም ሁሉ ግሬ ጧፍ ይበራል፣ ርችት ይተኮሳል ምናምን ምናምን። ብቻ እሱ እዛ አካባቢ ካሉት ነገሮች ሁሉ የተለየ ነው። እና ceremony ው ላይ ቪዲዮ ላይ ሁሌ አለ። የት ሄደ ብሎ የሚጠይቅ በጣም ነው። ከሆነ ደቂቃ በኋላ ሁሉም ሰው ወዱስ ነው። ያ በግ ግን በጣም ነው አንጀቴ እምቢ ብሎ አይሮጥም። አንዳንዴ በሮጠ ላለው ማለት ባመለጠ ምናምን እላለሁ። ያ በጣም አንጀቴን ይበላኛል። እና ልጆቻችንም በድግስም by the way ደግሞ ሌላው በጣም አደገኛው ነገር ደግሞ ልንገርሽ፣ ልጆቻችን እንዴት እንደምንጎዳቸው በህይወት። ለምሳሌ ሰሞኑን ወዳጆቻችን ራሳቸው ግራ የሚገባ ባህል እያመጡ ነው።
ምን አመጡ?
ለምሳሌ የልጆች ልደት አከባበር። ልደት ይከበራል፣ አይከበር እያልኩ አይደለም። የፈለገ ይሄ የሰዎች ምርጫ አይደለም፣ ግን አከባበሩ ነውር ነው። ነውር ነው። ነውር የሚለው ቃል ይገልጸዋል።
ነውር ይሆን ያለበት ነውር አከባበር
ያለበት ለምን ነውር እንደምልሽ ልንገርሽ። የልጆች ልደት ሲከበር ልጆች የሆነች ፒዛ ነገር፣ የሆነች ቂጣና ቆሎ ነገር ይወረወርላቸውና እናቴ ትልቁ ሰው ይሄን ቁርጥ፣ ይሄን ክትፎ፣ ይሄን ላዛኛ፣ ይሄን liquor እያገላበጠ ልጆቹ እዛ ጋር እንዲህ ብለው የሆነ በቃ በጣም የሚያሳዝኑ ወይኔ፣ እንዲህ አንድ ልደት እንጂ ምን ቆይ ልደቱ የማን ነው? የሆነ እንትን ነው የሚመስልሽ፣ የሆነ festivity የአዋቂዎች
የአዋቂው ልደት።
የአዋቂ festivity በቃ ልደት። ከዛስ ደግሞ ከልጆቹ ጋር የ5 ዓመት ልደት ተብሎ ምንጥሴ ምንጥሴ የተባለ የአልኮል ትልልቅ liquor ማአት ኬክ ተደርጎ ልጅ ኬክ ይቆርሳል። ያንን ደግሞ ማህበራዊ ሚዲያ ላይ ይለቀቃል። እንዴ ነገ ልጄ ምን እንዲሆን ነው? እንዴ ምንድን ነው የሚመኘው? ከመቼው አድጌ ያንን ውስኪ በጠጣው፣ ያንን እንትን ባረኩ፣ ያን እዛ ጋር የሚታየው የልጆች ልደት አከባበር በጣም ግራ ያጋባል። ምንድን ነው የሚማረው ልጄ ወይም ልጆቻችን?
ልክ ነው።
ልጅሽ ልጅ ይሄ ሂያጁም እኮ ነው። ልደቱ የሚከበርለት ብቻ አይደለም። ልደት ድብልቅልቅ ብሎ ልጄን ይዤ ነው የሚሄደው።
ልጄን ይዘህ ነው የምትሄደው?
ምንድን ከዛ የእሱ ልደት ቀን ያ ጥቁሩ ረጅሙ መጠጥ ቢኖር ቢልሽ ልታረጊለት ነው። ዋጋውም እኮ በጣም ሙሉ የእሱን ልደት ወጪ ይበልጣል። አንዱ ዘጋ የቆመው መጠጥና ከዛ ምንድን ነው በሌላ በዓላት ላይ ችግር የለውም። ሌላ በዓላት ላይ እንደ እምነቱ እንደ ፍላጎቱ፣ በእኔ እምነት ስለሚከለከል የእሱ የሌላውን እምነት አላውቅም። ግን ምንድን ነው የልጆች ልደት አከባበር? ልጆች የሚዝናኑበት፣ የሚጫወቱበት፣ እርስ በርስ የሚተዋወቁበት፣ የልጆች ሙዚቃ የሚከፈትበት፣ የልጆች መዝሙር የሚዘመርበት፣ ልጆች በቃ የልጁ ልደት ነው። የዛን ቀን star ኡ ልጁ ነው።
ልጁ።
ሜኑም ልጅ ተኮር፣ የምግብ እንትኑም ልጆች ተኮር፣ የልጆቹ ምግብ ምናምን ሁሉ ይባላል ብታይ ልደት ተብሎ በጣም ለልጁ ትንንሽ የሆነች ከዛ እሷም ታልቅባቸውና ከዛ ከሄዶ ትልቅ ሰው የሚበላውን ነገር ቁልጭልጭ ቁልጭልጭ እያሉ እንዲህ ነገር እያዩ ነገር እንደዚህ አይሽ፣ ይሄ ድንገት የሚመጡ ወረርሽኞች ወደ ልጆች ስናመጣው መስተካከል አለበት።
ትንሽ የበርገር፣ በርገር፣ ፒዛ።
እኔንም ጨምሮ የዲጂታል ነገር አጠቃቀም እኔም ራሴ እንደው በመከራ እየዳንኩ ነው። ይሄ የስልክ ነገር በቃ ቤት እገባለሁ። ብዙ ጊዜ ልጆች እና እኔ እድለኛ ስለሆንኩ ያው ባለቤቴ በጣም በጥሩ zoo ሆና፣ ብቻዋን zoo ሆና ይዛቸዋለች። ግን እኔም ጨምሮ እንዲህ ማወራውም እንደዚህ የምለውም እኮ እኔ ራሴ አንዳንድ ቀን ራሴን እታዘበዋለሁ። ልጄ ይመጣል፣ አናቴ ላይ በዚህ ስር ይገባል። ያቺ ሴቷ ትመጣለች። ሶስቱም እንደዚህ አናቴ ላይ ሆነው አንዳንዴ እኔ ስልክ ላይ ተመስጬ ከዛ ምንድን ነው ስል የሆነ ሰውዬን hi እያልኩ ነው ወይ የሆነ የማይጠቅም ነገር እያነበብኩ ነው። ምንም ማለት ያንን አስቀምጬ እኮ ልጄ አንዴ የሳመኝ፣ አንዴ አይኔን አይቶ የተደሰተውን ደስታ እኔ የምደሰተውን ደስታ አያክልም። እዛ ስልክ ላይ ያየሁት ጉዳይ ወይም የማየው ነገር ከዛ እረሳውና ወቅስና ደግሞ ጣል አድርገውና ከልጆቼ ጋር ፍርፍርፍርፍርልና ደግሞ መለስ ብዬ ብድግ ሳደርግ ራሴን እኮ ነው የምታዘበው። አሁን ግን ለሂስ እንደው ልበልና ኮምፒውተር ላይ ምናምን ይሄ ዲጂታል ነገሩ በጣም ከመብዛቱ የተነሳ ልጆቻችንም ልክ ስትገቢ ከኛው አይደል የሚማሩት? ስልክሽን ከእጅሽ ለመንጠቅ ድብድብ፣ ከእንቅልፋቸው እንደተነሱ ወደ hard copy ነገር ስናነብ፣ እኔ አሁን ድሮ ደህና ነበርኩ አንባቢ ንባብ ላይ፣ አሁን ራሴንም እያየሁት ነው። ከንባብ
ዲጂታሉ ዓለሙ በጣም ተቆጣጥሮናል።
በጣም ወስዶናል።
ብዙዎቻችንን።
ከዛ ደግሞ ልጆቻችንም ወስዶብናል።
ዲጂታል ነው ብዙ ነገር እየሆነ ያለው።
ደግሞ እንደምታውቂው አሁን የዲጂታል ኦቲዝሙ፣ የልጆቹ ንግግር መቀነሱ፣ ልጆቹ በጣም የዛ ነገር addiction ውስጥ መግባት
የማውራት ክህሎት ልጆቹ አሁን ብዙ አላቸው ብዬ አላስብም። አሁን ምናልባት እንዲህ ነው ብዬ የምጠቅሰው ጥናት ምናምን research ላይኖረን ይችላል። ግን አካባቢያችን ላይ የምናየው፣ ዙሪያችን ላይ የምናየው ነገር በጣም በጣም ነው የሚያስደነግጠው። አንዳንዴ ግቢ ቤቶች ራሱ አይተህ ከሆነ፣ አስተውለህ ከሆነ፣ ድንገት አባት እናት መኪና በር ይከፈታል፣ ይዘው ሲወጡ ልጆቹ ይወጡና የሚያልፈውን ሰው ራሱ እንደ እንትን ነው የሚያዩት፣ የሆነ እንደ alien ማለት ነው፣ የሆነ ልዩ ፍጡር።
እንደው ማመሳሰል አይሆንብኝና ቲጂ ይቅርታ ከሀሳብሽ ነጠቅኩሽ። ድሮ እንደዛ ብድርግ ብሎ የሚወጣው ውሻ ነው። ይሄ ቤት ውስጥ ውሻው ይታሰርና ልክ በር ሲከፈት ቶሎ ብሎ ውጭ። አሁን ልጆቻችን እንደዛ ልክ በሩ ሲከፈት ሳይዘጉብኝ ብለው አባ እንደዚህ ብለው ሰው የናፈቀው ልጅ እያየን ነው። ሰው መጫወቻ ቦታ ስትሄጂ ንክት አድርገውሽ አታውቂም? እንደዚህ እጅሽን ንክት ምናምን፣ ይሄ የመነካካት ነገር፣ ሰዋዊ ነገር፣ ሰው ማየት፣ ከሰው ጋር ማውራት፣
ውጩ ማየት ብዙ እንዳልከው ዘመናዊነቱ ብዙ ነገር አመጣና በጣም ብዙ በሮች ተቆልፈዋል እና ልጆች አይወጡም፣ ልጆች አይገናኙም፣ ልጆች አይጫወቱም፣ አይጣሉም፣ አይታረቁም፣ አይወድቁም፣ አይነሱም።
አዎ፣ ቤተክርስቲያንም መስጊድም የእምነት ቦታዎች ደግሞ ወይ ልጅ ጠል ናቸው። በጣም ልጅ ይጠላሉ የእምነት ቦታዎች። እኔ አልገባኝም። በእስልምናም በጣም ነው የሚወደደው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ጊዜ ሰላት አረዘሙ። ሰላት አረዘሙ ማለት በእስልምና እንደዚህ ግንባራቸው መሬት ነክቶ እንደዚህ ሲሰገድ ልክ ሩኩ ወርደው ግንባራቸው ረጅም ሰዓት ቆዩ። ከዛ ልክ ከተነሱ በኋላ ለምን ረጅም ሰዓት እንደቆዩ ሲጠየቋቸው ሁሴንና ሐሰን የሚባሉ የልጆቻቸው ልጆች አሉ። ሁሴን ይሁን ሐሰን ላያቸው ላይ ተቀመጠባቸው ሰላት እየሰገዱ እና ብድግ ብሎ ላለማቋረጥ፣ ልጁን ላለማስደንገጥ ብለው ሰላቱን አረዘሙ። ስለዚህ ልጆች መስጊድ ውስጥ፣ እኔ ልጅ እያለሁ መስጊድ ስገባ የቢላል መስጊድ አካባቢ የነበሩ ሰዎች በሙስባህ፣ ሙስባህ ማለት ይሄ መቁጠሪያው፣ ቅልጥው ያደረጉን ነበር። ውጭ ነው በብዛትም ምንጣፍ ያቆሽሻሉ ይባላል። በቃ ምናምን ልጆች እንደፈለጉ መስጊድ ውስጥ እንደፈለጉ ሆነው ከቤተ እምነቱ ከሃይማኖቱ ጉዳይ ጋር መዋሃድ አለባቸው። ኢትዮጵያ 90% አማኝ ናት ተብሎ የእምነት ነገር ignore ይደረጋል።
ልጆች ጋር ሲመጣ።
አዎ፣ በጠቅላላ ignore ይደረጋል። እሴትም ለምሳሌ ህጉም ሲጸድቅ፣ የንግድም ህግ የምንም ህግ ሲጸድቅ ሃይማኖትን ማገናዘብ አለበት። 90% አማኝ ነን ተብሏላ። 90% አማኝ ሆነን ይህ አማኝ ከሆነው አገር ቻይናና ፈረንሳይ የወጣ ህግ ወደ ኢትዮጵያ adopt ስናደርግ ማሰብ አለብን። ይሄ ህግ ከእስልምና፣ ከኦርቶዶክስ፣ ከፕሮቴስታንት፣ ከባህል እምነቱ ጋር እንዴት ይያያዛል ተብሎ መጠናት እኮ አለበት።
ልክ ነው።
የሴቶች ህግ ሲወጣ፣ የባህል ህግ ሲወጣ፣ ፖሊሲዎች ሲጸድቁ፣ የንግድ ህግ ሲወጣ፣ የንግድ ፖሊሲ ሲወጣ፣ በጠቅላላ ልጆቻችንም ነገ መጥተው ሃይማኖቴን ይመሩልኛል፣ ይረከቡልኛል ካለ ኦርቶዶክሱም ቢሆን ኑ ልጆች ይህም መቅደስ ውስጥ ግቡ። ለምን ኢየሱስም ቢሆን ህፃናትን በተለየ ሁኔታ የሚያይ ነው። Sunday school ብለሹ የፈለግሹን ብለሹ church ውስጥ ይዝለል፣ ይበድ፣ ይጩህ፣ ይወቀው፣ ያሽትተው፣ የመስጊድ ውስጥ እንደፈለገ ይሁን። ቢቻል ፓርላማ የሚሄዱ በ15 ቀን አንድ ቀን፣ በወር አንድ ቀን ውይይቶች ላይ ይገኙ። ጠቅላይ ሚኒስትሩም ንግግር ሲያደርጉ ቁጭ ብለው ይስሙ። ፕሬዚዳንቱም ንግግር ሲያደርጉ ይስሙ። የክልል መሪዎችም የሆነ የሆነ ቀን ልጆችን፣ ወጣቶችን፣ ታዳጊዎችን ቤተ መንግስቶቻቸውን ያስጎብኙ። ነገ ለእነሱ አይደል እንደ ይሄን ሀገር ጥለን የምንሄደው? ሳናዘጋጃቸው፣ ሳይገባቸው ድንገት መጥተው ባለስልጣን እንዲሆኑ አንጠብቅ። ይለማመዱት፣ ይወቁት፣ exercise ያርጉት፣ ይወቁ። ፓርላማው እንዴት ነው የሚሰራው? ቤተ መንግስት እንዴት ነው የሚሰራው? ፍርድ ቤት እንዴት ነው ፍትሐዊ እንዲሆን ትፈልጊያለሽ? ህግ እንዲማር እንፈልጋለን። ድንገት 20 ዓመቱ ሲሆን ለመጀመሪያ ቀን ፍርድ ቤት ለምን ያያል? ለምን ይፈራል? ፍርድ ቤቱ ጦር ሜዳ ነው የሚመስለው። መዶሻው የሆነ ሌላ ነገር ነው የሚመስለው። ፍትህ ማለት ይሄ ነው። የዳኝነት ቀሚሱና ና
እንደዚህ ፍርድ ቤት
ክርክሮችን ይስሙ፣ ቢያዩ ሁሉንም ነገር ውትድርናውንም፣ ፖሊስነቱንም፣ አየር መንገድ ሁሉንም ይዩት።
እንደ እድሜያቸው እንደ አቅማቸው ቢያዩ ቢጎበኙት፣
ግብርናውን በተለይ ገበሬው ሞፈር ቀንበሩን ላሞቹን ሄደው አሁን ዞማኔ በጣም ወደው ልጆች የትምህርት ቤት ላም ሲያልቡ እንዴ ወተት ከሱፐር ማርኬት ነው የሚመጣው የሚል፣ ወተት ከፍሪጅ ነው የሚገኘው የሚል ህፃን እንዴት ነው ነገ biologist የሚሆነው? እና ይሄ ከተፈጥሮ ጋር በደንብ ማገናኘት፣ ልብሱ ሲቀደድበት ልብስ የተቀደደ ብሎ ከሚያስፋው ይስፋው፣ እጁን መርፌ ይውጋው። ምንድን ነው የሚሆነው? ጫማ ተገነጠለ፣ አጣብቀው በማስቲሽ፣ በቃ ማስቲሽ ገዝተሽለት አጣብቀው። አንዳንድ
ሞታችን ነው የሆነ ነገር እንኳን እኮ ማድረግ አሁን እንዳልከው middle class ኡም እታች ያለውም ላይ ያለውም እኩል ነው የምናስበው።
ለምን
እንደዚህ ምንም ነገር ልጁ ላይ እንዲደርስበት አንፈልግም።
እኛ እኮ መነጽር የሚባል ሱሪ አድርገን ያደግነው ታውቂያለሽ? መነጽር አስታውሽ? መነጽር ማለት በጣም ሸርተቴ ከመጫወታችን የተነሳ በጭቃ ከኋላ ሁለት ቦታ ሁሌ ይቀደድና በሁለት ቦታ ይሰፋል፣ ትለጠፋለች እና መነጽር ናት። ያው እንደ መነጽሯ ስፋትና ትልቀት ሱሪ አድርገን ያደግነው። ገብቶሻል? ጫማችን ተገንጥሎ እያሰፋን እየሰፋን ያደግነው። ምንም ማለት አይደለም። የሀብታም ልጅ አሁን ከተማ ውስጥ ብዙ ፎቆች ባለቤት የሆነ ወዳጃችን ነበረ። መካከለኛም አንድ ላይ ነው የተማርነው፣ አንድ ላይ ነው ያደግነው። ስለዚህ
እሱ ጠቀመው ለሱ ለልጁ በጣም።
ለልጁም ለእኛም። አይ የሀብታም ልጅ ሆኖም ከድሃው ልጅ ጋር ተምሯል። ሄዳ በጣም አሁን ባለው ሁኔታ እሺ፣ የኑሮ መለያየት በስራና በተለያየ ምክንያት የሰዎች status መለያየትን እንቀበላለን። ሁሉም አንድ ካምፕ ውስጥ ይግባ ማለት አይደለም።
Social status።
አዎ፣ ይሄ ምንም በቃ ያለ ነው። ግን በጣም ደግሞ የተለያየ ግን በዚህ ልክ ግን artificial status መፍጠር፣ artificial ማንነት ለልጆቻችን ፈጥሮ በኋላ ሲያድጉ ከሚደነግጡብን፣ ለምሳሌ ልጅ ሆነን እኮ እኔ አባቴ ቫንዳም ወይ ይሄ ከባዱ ካራቲስት ፊልም ላይ የምናየው እንደኔ አባት ጀግና ነው። በቃ በምድር ላይ ጀግና ማን ነው ብትይኝ እኔ አባቴ ነበር።
አባት ነው።
አዎ የምሬን። ከዛስ አላሳደገኝም ብዙ፣ ለምን ወታደር ነበር። እና ግን ስለ አባቴ የሚሰማኝ ኩራት የወታደር ጃኬቱ ቤት ትሰቀል ነበር።
አያታለሁ። እናቴ ሳታይኝ አውርድና አብሬያት እተኛለሁ። የምፈልገው ስፖርት ሰራለሁ፣ ቦክስ እጫወታለሁ፣ ቴኳንዶ ሰለጥናለሁ፣ ኳስ እጫወታለሁ። ማድግ በቃ ቶሎ 18 ዓመት ሞልቶኝ ውትድርና ተመዝግቤ አየር ወለድ ሆኜ እንደ አባቴ በቃ ጀግና መሆን ነው የምፈልገው። መሀል ላይ ኢህአዴግ ገባ። አባት ወታደሮች ሲመለሱ ሳይ ሁለት ነገር ነው። አንድ ሰሞነ ግንቦት 20 የሚል ጽሁፍ ጽፌያለሁ። ለካ አባቴ ነው የተሸነፉ። አየሽ፣ አሁን እኛ ሰፈር ያሉ ህጻናት ማንም አላዋራቸውም። የአንቺ ሙያ ነው ይሄ። የአንቺ አይነት ሰዎች በወቅቱ ስላልነበሩ ግንቦት 20 1983 ግንቦት ነው አይደል? ወደኋላ ስትመጪ ምንድን ነው? ሚያዝያ፣ ከዛ መጋቢት፣ ፋሲካ፣ የ1983 ፋሲካን ሁሉም በአቅማቸው ዶሮ አርደዋል፣ በግ አርደዋል። አብዛኛው ለምን እኛ ሰፈር ወታደር ይበዛል። ልክ ግንቦት 20 ደርግ ተሸነፈ። አዲስ ዓመት መጣ። 1984። አብዛኛው ሰው ዶሮ አላረደም። ዶሮ ማረድ አይደለም፣ አብዛኛው ሰው ልጆች፣ ታዳጊዎች አባቶቻቸው ታስረዋል ወይም መርዶ ሰምተዋል። አለ ብለው ያስቡ የነበሩት ቀርቷል። አሁን የኔ አባት አልመጣም። ስለዚህ 1984 ለእኔ depression time ነው። አሁን ፖለቲከኞቹን ተዩ፣ አሸናፊ ተሸናፊውን ዝለዩ፣ የአዋቂዎቹን ተዩና የታዳጊዎቹን የእኛ በወቅቱ የነበርነውን ህፃናት ማንም ያላየለንን ወሬ ነው ምነግርሽ። አባቶቻችን ይመጣሉ ብለናል። ጀግኖች ናቸው፣ አየር ላይ ይበራሉ። የጦር ጀት ሲያርፍ አባት እየነዳው ነው እየተባልን ያደግን ምንም ማናቅ ልጆች፣ ምንም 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 ያላጠፋን ልጆች አባቶቻችን ጠፉ፣ ቀሩ። መቅረቱ ደግሞ አይደለም፣ ያሉቱ ደግሞ ታሰሩ። ግማሹ አይ ምንም ባላረገው፣ አንዳንዱ ከ30 ከ10 ምናምን ዓመት በፊት በሰራው ወንጀል፣ አንዳንዱ ባልሰራው ወንጀል፣ አንዳንዱ በጥርጣሬ፣ ያሉቱ ደግሞ ስራ ፈት ሆኑ፣ አታስፈልጉም ተባሉ። በሚቀጥለው ዓመት የትምህርት ቤት ምዝገባ አስበሻል? ከወር በፊት ትምህርት ቤት ትከፊ ነበር፣ ምትበይው ነበረሽ። ከወር በኋላ ትምህርት ቤት መመዝገብ አትችይም፣ ምትከፊው አትችይም፣ ምንም የለም።
በጣም ከባድ ነው።
ይሄን አንድ ሰው አላወራውም። ይሄ ሁሌ ኢትዮጵያ ውስጥ ለምን ይሆናል? ለምን ይደጋገማል? Value ማለት ይሄ ነው። Values ያ ሰውዬ ወታደር የሆነው ፈልጎ አይደለም። አንዳንዱ በግድ ታፍሶ ነው። ወይም ደግሞ ወታደር የሆነው professionally ኢትዮጵያን ከጠላት ከወራሪ ይከላከላለሁ ብሎ ነው፣ ስራው ነው። ፖለቲከኞች በሰሩት ሴራ፣ በሰሩት ደባ፣ በፖለቲከኞቹ አለመግባባት በተነሳ ግጭት ወታደሩ ከነ ልጆቹ፣ ከነ ቤተሰቡ፣ ከነ ዘር ማንዘሩ በረሃብና በችግር ተጣለ። ማንም ቦታ አይሰጥሽም። ማንም። እኔ አይቼዋለሁ። ጓደኞቼ አብረው ይማሩ ተማሪዎች መስከረም 1 84 ትምህርት ቤት መምጣት ሲያፍሩ፣ ጫማ ሳይገዛላቸው ሲቀር ትምህርት ቤት መምጣት ሲቀሩ አይቻለሁ። እናቶች፣ አባቶች፣ ትልልቆቹ ሰዎች ሽብር ብለው depression አይቻለሁ። ስለዚህ ልጆቻችን፣ አየሽ፣ ልጆቻችንን ለጊዜያዊ ለ artificial አስተዳደግ ማሳደግ አደጋ አለው አንዳንድ ጊዜ።
እውነት ነው።
ሁልጊዜ በተደላደለ ህይወት ውስጥ አንኖርም። ሁልጊዜ በከፍታ አይኖርም። ሁልጊዜም በዝቅታም አይኖርም።
ልክ ነው።
ግን ልጆቻችን ከእውነታው ጋር ተዋውቀው፣ ከእውነታ ጋር ታርቀው ለልጆቻችን ምቹ ከባቢ መፍጠር፣ ልጆቻችንን በአዋቂዎች ጸብ የመጉዳት ነገር ኢትዮጵያ ውስጥ መቆም አለበት።
ውይ፣ በጣም በጣም።
በአዋቂዎች ጸብ፣ በአዋቂ ነን ባዮች አለመግባባት በእርግጠኝነት ልጆች ይረሳሉ። ደግሞ መረሳታቸው ስለ ሰላም ስታወሪ ሁሌ በሰላም መሀል እንደዚህ እንዴ፣ ስለ ሰላምም ስታወሪ በጣም የሚያሳዝኑት አሁንም ልጆች ናቸው።
አንደኛ።
ሁሌም የሚጎዱት፣ የማይናገሩት የሚያዩት ነገር አለ። የማይናገሩት የሚሰሙት ነገር አለ። የማይናገሩት ፍራቻ አለ። የማይናገሩት ሞት አለ። የማይናገሩት መርዶ አለ። የማይናገሩት በቀልና ጥላቻ ውስጣቸው ተቀብሮ ይቀራል። ስለዚህ ይሄንን ያማከለ፣ ይሄንን ያገናዘበ፣ ኢትዮጵያን ከጠረፍ እስከ ጫፍ፣ ከራስ ዳሽን እስከ ዳሎል፣ ኢትዮጵያን ከበረሃው እስከ ውርጩ፣ ከደጋው እስከ ወይና ደጋው፣ ከአሸዋማው እስከ አፈራማው፣ ከእንሰቱ እስከ ግራሩ፣ ከግራሩ እስከ ዝግባው፣ ከቡና እስከ ጌሾ አይደለም፣ ከአቮካዶ እስከ ፓፓያ ወይም እስከ ብርቱካን ኢትዮጵያ ይሄ ናት። ኢትዮጵያ ጤፍ ብቻ አይደለችም፣ እንጀራ ብቻ አይደለችም። ኢትዮጵያ ቆጮም ናት።
ልክ ነው።
ኢትዮጵያ የሁሉም ውህድ ናት። ጠላ ብቻ አይደለችም፣ ቀሪቦም አለ። ጠጅ ብቻ አይደለችም፣ ሻሜታ አለ። ሱሪ ብቻ ቦላሌ ብቻ አይደለችም፣ ቁምጣ አለ። ጫማ ብቻ አይደለችም፣ በባዶ እግሩ ይሄዳል። መላጣ ብቻ አይደለችም፣ ጎፈሬው አለ። ሳዱላ ብቻ አይደለችም፣ ሹሩቤው አለ። ባለዝናር ብቻ አይደለችም፣ ባለድጉም አለ። ባለመስቀል ብቻ አይደለችም፣ ባለጨረቃውም አለ። ውህዱ ነው ማሰብ ይፈልጋል። ገባሽ? የተለየነን አሪፍ ነን የምንላቸው ነገሮች አሉ፣ በጣም የሚያምሩ። የኔም ቤት ኢትዮጵያ ውስጥ ለምሳሌ ሰሜን ኢትዮጵያን ብንወስድ ምን የት ለምሳሌ ጎንደር፣ በጣም እወደዋለሁ ጎንደርን። ጎንደርን ብንወስድ ለምሳሌ ወይም ወሎን ብንወስድ፣ ወሎ ለኢትዮጵያ best ምሳሌ እና ለምሳሌ ጎንደርን ብትወስጂ ጎንደር ሸማኔው ሙስሊም ነው፣ ቄሱ ኦርቶዶክስ ነው። ምሳሌ ልውሰድልሽ። አንጥረኛው ፈላሻ ነው ወይም የይሁዲ እምነት ቤተ እስራኤላውያን የሚባሉ። ስለዚህ ቤተ እስራኤሉ መስቀል ይሰራል አንጥሮ፣ መዳቡን ወይ ነሐሱን ወይ ወርቁን አቅልጦ። ሙስሊሙ ነጠላ ይሸምናል። የኦርቶዶክሱ ቄስ ከሙስሊም በተሸመነው ነጠላ ለብሶ ከፈላሻ ወይም ከቤተ እስራኤል በተሰራው መስቀል ከሙስሊም ነጋዴ በገዛው ዕጣን ይቀድሳል። አይደል? ምን ማለት ነው? ይሄ ማህበረሰብ ሲጣላ ዝም ማለት፣ ሲኮራረፍ ዝም ማለት
መጠጥሉ ራሱ እኮ ግራ ይገባል።
ከየት ይመጣል? ተጣልተው አያውቁም ማለት አይደለም። ተጣልተዋል፣ ተኮራርፈው ያውቃሉ። ግን ሲታረቁ እኮ አስታራቂ አይፈልግም።
System ኡ ራሱ ተታርቀ በሰላም እንድትኖር
አየሽ፣ ገበሬው ከዛስ እዛ የተመረተውን እህል እዚህ ትገዣዋለሽ። ገባሽ? ልክ የጂጂ ዘፈን አለ፣ አንድ በጣም የምወደው ዘፈን፣ በቦታ እየጠራች የእንትን ሰው ለእንትን ካልሸጠ እንትን የተለያዩ አካባቢ ሰዎችን ትሰራና ፍቅር ወዴት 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 ተለወጠ እና ገብቶሻል።
ልክ ነው።
ዘሩን አየሽ፣ ደግሞ ደስ ሲል አፋር ጨው አለ፣ ደቡብ ቡና አለ፣ ሰሜን ጤፍ አለ፣ ምስራቅ ንግድ አለ። አየሽ፣ ስለዚህ ወይም ምስራቅ ቡና አለ። ስለዚህ ትገዣዣለሽ፣ ጨውሽን ይዘሽ ትመጫለሽ፣ ጤፍ ትገዣለሽ፣ ጤፍሽን ይዘሽ ትመጫለሽ፣ ቡና ትገዣለሽ፣ ቡናሽን ይዘሽ ትመጫለሽ፣ ልብስ ትገዣለሽ፣ ልብስሽን ይዘሽ ትመጫለሽ።
ልክ ነው።
ይሄ ነው ውህድ ማለት። ትነጋገሪያለሽ። ከዛ ደግሞ ከተማ ትመጫለሽ። ከተማ ስትመጪ ከተማ እኔ በከተማ እሳቤ ሰዎች ሲጣሉ ያዝናናኛል። ከተሞች እኮ የስራ ምሳሌዎች ናቸው፣ የመለወጥ ምሳሌዎች ናቸው። ከተሞች ባህላቸው መለወጥ ነው። ለምሳሌ አዲስ አበባ ጠረጴዛ ናት። ይቺ ጠረጴዛ ናት እንበል። እዚህ ጠረጴዛ ላይ ከተለያየ አካባቢ የሚመጣው ገበታው ወይም ምግቡ በየአይነት ነው እንጂ አንድ አይነት አይደለም። ስለዚህ ወደ ከተማ ሲመጡ የድሮ ዘመዶቻችን ሸገር ሄጄ ልለወጥ፣ ወይም ሸገር ተመድቤ፣ professional ነው ካልሽው፣ ሸገር ተመድቤ ህይወቴን ላሻሽል፣ ልሰልጥን፣ ልዘምን አይደል? Culture፣ የከተሞቹ culture፣ የከተሞቹ ባህል፣ የከተሞቹ እሳቤ የመለወጥ፣ የመሰልጠን፣ የመዘመን፣ የመሻሻል የስራ ባህል አይደል? ከተሞቻችን ላይ
ልክ ነህ እንዴ? አይ ስራ ነው እንዳልከው።
አዎ፣ ጠንክሮ
ኑሮውም ደግሞ ያዝ ስለሚያደርግ በጣም መስራት አለብን።
መስራት አለብሽ። ድሮም ሁላችንም የሁላቻችንም ቤተሰቦች ወደ ኋላ ብትሄጂ ወደዚህ የመጡት ሰርተው ጥረው ግረው ሊለወጡ ነው።
Survive ለማድረግ፣ አዎ። ከድሮም ጀምሮ።
ስለዚህ ልጆቻችንም እንደዚህ ነው መሆን ያለባቸው።
የሚሰሩ፣ የሚጥሩ፣ የሚግሩ፣ የሚለወጡ።
የሚግሩ፣ የሚለወጡ፣ የሚለውጡ። አባቶቻችን እኮ ይገርምሻል። እኔ አንድ የት ከተማ ነው ዘነጋሁት። ሰውየው ሲሄዱ አንድ የሆነች ከተማ ለመሄድ ነው ከሀገራቸው የተነሱት። በስህተት አንድ ከተማ ወረዱ። እዛ የወረዱ መስሏቸው እዛ ከተማ ላይ ተለውጠው ትልቁ ሀብታም ሆኑ። ስለዚህ በቃ ስለዚህ አንቺ እኔ ከእንቅልፌ ስነቃ ልጅ ሆኜ የማውቀው ከተማ ቀብሪ ዳሃር፣ ኢሉባቦር መቱ፣ ደምቢዶሎ ወለጋ፣ ነቀምት ወለጋ፣ ባኮ የሚባል ሀገር፣ ደሴ፣ ኮምቦልቻ፣ ጅማ፣ ገምቤላ፣ ድሬዳዋ፣ ሐረር፣ ምሰማው አሰበ ተፈሪ የሚባል ቦታ፣ ሂርና፣ አሰላ፣ ዲላ፣ ይርጋ ጨፌ፣ እነዚህ ከተሞች ላይ ዘመድ አለ።
የድሮ ሰው በቃ።
አይሻ ደወሌ የሚባል ቦታ፣ ገዳማይቱ፣ ቢኬ የሚባሉ ቦታዎች ላይ ዘመድ አለ። ለንግድ የሄዱ ዘመዶች አሉ ተብዬ ልጅ ሆኜ
የሚገርም ነው።
ሻሸመኔ ልንሄድ ነው ለለቅሶ፣ እገሌ ሞቶ፣ ጎሬ ልንሄድ ነው እየተባል ነው ያደግነው። ውህድ ነው። የጂኦግራፊ እውቀታችንም በዛኑ ልክ ነው። አባቴ አስመራ ነው። አባቴ ቀብሪ ዳህር የሚባል ቦታ አጎቴ ውትድርና ሄዶ ዘመዶቼ ንግድ ሄደው አስታውሳለሁ ልጅ ሆኜ። አባቴ ባሬንቱ የሚባል ቦታ፣ አባቴ ከረን ተሰኔ የሚባል ቦታ ሄደ ሲባል፣ አጎትክ ያለው እዚህ ቦታ ነው ሲባል እየሰማን ያደግነው።
ትክክል።
ስለዚህ ልጆቻችን በውጭ ሀገር በእኛ ዘመን ብዙም አልነበረም። አልፎ አልፎ አሜሪካን፣ አልፎ አልፎ አውሮፓ፣ ብዙ ሳውዲ፣ ብዙ ሳውዲ፣ ጅዳ፣ ሪያድ የሚባል ቦታዎች እየሰማን ዱባይ በእኛ ዘመን አትታወቅም ነበር ብዙ።
ልክ ነው።
እና እንደዚህ በጣም በጸጋ ብድግ ብለን ስልክ ጎረቤት ስልክ ለመጥራት፣ እኛ ቤት ስልክ የለም። ከኛ ቤት አጠገብ አክስቴ አክስቴ የምንላቸው አዎ ስልክ አለ።
እቺ የምትዞረዋ
ስልክ ለመጥራት፣ ስልክ ተደውሎ ሰውን ለመጥራት ስንት ኪሎ ሜትር እየሄድን መላክ። ልጆች እኮ ተልከን ያደግነው።
ማገልገል፣ መታዘዝ።
ማገልገል፣ መታዘዝ፣ መመረቅ፣ አቤት ለመመረቅ የነበረን ጉጉት አሚን ለማለት። እና አሁንም አየሽ መመለስ የቀላቀለ እኔ ተስፋው በጣም ተስፋ አለኝ።
ተስፋ አለው።
አሁን ሁሌም እኔ በተለይ በልጆቻችን ተስፋ አልቆርጥም፣ ግን የቀላቀለ አስተዳደግ ማሳደግ። አየሽ አሁን ድሮ እኛ ልጅ ሆነን ክረምት ላይ ድንች፣ ጎመን፣ አሹቅ፣ ባቄላው፣ ሽምብራው፣ ቆሎ በኪስቻችን ድሃም ብንሆን ቆሎ ተደርጎ እሷን እየቆረጠምን የሰፈራችን የምግብ ሽታ ትዝ ይልሻል። ብዙ ምግብ የሚበሰለው አሁን ነው፣ ግን አይሸትም። ወይ ንፉግ ሆነናል ወይ ምግቡ አይረባም። ብዙ kitchen ያለው በዚህ ዘመን ነው። ገብቶሽ አይ ብዙ የመብሰል የሚበስል ነገር እኮ አሁን ከተማው ላይ ብዙ ነው የሚበስለው፣ ግን አይሸትም። እንደ ድሮ አንድ ድፎ ዳቦ እኮ ሰፈሩን ታንቀጠቅጣለች። አንድ ድስት ሽሮ ጥቅጥክም ስትል ሽታዋም ቂቤ የተነጠረለትማ ሰፈራችን አበደ። እናቴ ዘይት እኮ የሀብትን መገለጫ ነው። ወጡ የስሙኒ ዘይት ትዝ ይልሻል? የ50 ሳንቲም እንደዚህ ከእሷም እናቶቻችን ትንሽ አድርገው ሰፈሩ ሲንተከተክ የቅባ ኑግ የሚባለው የኑግ ዘይት፣ የሰሊጥ እና ዘይቶቹ የተልባ ዘይት፣ በኋላ የለውዝ ነገር ተጀመረ። ፋጉሎ ራሱ እየገዛም በሱ ነበር እንጀራው ራሱ የሚጋገረው። እና ይሄ ተፈጥሯዊው ነገር በጣም ደስ ይል ነበር። ስለዚህ ትንሽ አራዳ መሆን፣ ትንሽ ልጆቻችንንም ቀልቀል ያለ ነገር ማድረግ።
መግራት።
እኔ ምን እንዳስተዋልኩ ልንገርሽ፣ በጣም የመጨረሻው ሳይረዝምብን።
ጥሩ እየተጫወትን ነው።
ቡና ጠጡና ቡና ተጠራሩ በጣም ነበር የምወዳት። ልጅ ሆኜ።
ቡና ትጠራ ነበር?
ቡና ጠራለሁ እየሮጥኩኝ። ቡና በተራ።
በተራ ነው አይደለም? ማሜ?
አዎ። እና ሁለት ጥቅም አለው ቡና ስትጠሪ።
ምንድን ነው ጥቅሙ?
ለእኔ ልጅ ሆኜ አምስት ቤት ብትጠሪ ወይ ስድስት ቤት፣ አንድ ሶስቱ ጋር የተለያየ ነገር ታገኛለሽ።
ይሰጣል።
አዎ፣ ቡና ስትጠሪ የሆነኛው ቤት አምባሻም ይሰጡሻል። አንዳንዴ አንዳንድ ያው ሙስሊሞች ጋር ምናምን ሲሆን ደግሞ ብስኩታ ብስኩት ምናምን
የተጠባበሰች።
እንደ ሰፈሩ ብቻ ታገኛለሽ።
ይሰጥሃል።
ከዛ ደበስበስ ያደርጉሻል፣ ይመርቁሻል። ሲመጡም ደግሞ ደስ ይላል። ብቻ አዲስ ቤት ፍራቻም አለ። ውሻ ያለበት ቤት ከሆነ ትፈሪያለሽ። የሆነ ኃይለኛም ሰው ከሆኑ ምናምን። ግን እናቶቹ ይሰበሰቡና update ይደራረጋሉ፣ መረጃ ይለዋወጣሉ፣ ችግሮቻቸውን ይወያያሉ። ምክክር የእናንተ ስራ የእናንተን ስራ ይወስዱባቸዋል። ባልም ማታ ካስቸገረ አዎ፣ እኮ ባልም ማታ ካስቸገረ መፍትሄ ይወያያሉ።
ነበረ።
አንቺም አታብዢው እንዴ ምናምን፣ እንደዚህም ነው እንዲህም ነው እኮ አየሽ፣ አመመኝም ከሆነ በሽታዋን የምትነግረው፣ አንገሯን የምታወጣበት፣ ውስጧን የምትተነፍስበት። አሁን እናቴ ቡናሽን ታፈያለሽ፣ በርሽን ትጠረቅሚያለሽ፣ ራስሽ ትጠጪዋለሽ ብቻሽን። በባዶ ሆድ ቡና ቁርስ የለም። አንዳንዱ ቁርስ ቤቱ ላያዘጋጅ ይችላል፣ ችግር ሊኖር። ስለዚህ እዚኛው ቤት ሳይታወቅበት ገበናውን ደበቅ እንዳረገ ቡናውን ቀመስ፣ ቡና ቁርሱን ቀመስ ያደርጋል። So አየሽ፣ ትልቁ ማህበራዊ መደጋገፍ ነው። ቡና ጠጡ ሲባል ሰው ዝም ብሎ ለፋሽን ይመስለዋል። ያውቃሉ።
ሚስጥር መጠባበቅ ነበር።
ሚስጥር መጠባበቅ ያውቃሉ። ደግሞ እናቶች ያች ማን ቁርስ እንደበላ ማን ቁርስ እንዳልበላ አውቀው ለአንደኛው እንዳላወቀ ሆነው ቀረብ ጨመር።
ጨመር አድርገው።
ሰው ሲመጣ ቤት ካስታወሽ ሮጠን እጅ እናስታጥባለን። መተናነስን እንለምዳለን፣ ማገልገልን እንለምዳለን። እግርና አጥበን እናውቃለን።
በጣም እንግዳ
ለታላላቅ አሁን የአያቶቻችንን የአጎቶቻችንን የዘመድ እኛ ልጅ ሆነን የሚከፋን ሳሙ ስትስሚ ይህቺ አሁን ጺም የምትኮሰኩሰው የምትዋጋው ነገር በጣም irritate አጥብቃ እያለ ቢሆንም ትስሚያለሽ።
ሰው ሰላም ትላለህ።
ሰው ሰላም ትያለሽ። አጎቶችሽን፣ አክስቶችሽን፣ ዘመዶች፣ ሁሉም አክስትሽ ነው፣ ሁሉም አጎትሽ ነው። ሁሉንም ሰው ታውቂያለሽ። የተለያየ ወግ፣ የተለያየ ባህል፣ የተለያየ ተረክ ማታ ማታ ከመጡበት አካባቢ ያለውን ነገር ይነግሩሻል። ሲሄዱ ትንሽ ነገር ይሰጡሻል። እኔ ደስ ይለኝ ነበር። በቃ የእናቴ ዘመዶች ይመጡና የአባቴ ዘመዶች ቁጭ ብለው ጸጉሬን እያሻሽ አባትህን ነው የምትመስለው፣ ቁርጥ እሱን ባትመስይም አፍንጫሽ እናትህን ነው፣ አጎትህን እንትናን ነው የምትመስለው። እንዴት ደስ ይል፣ እንዴት ያፋፋሻል፣ እንዴት ከፍ ያደርጋል ልጆችን። እና አሁን የምትመነዝሪው አሁን የምታውቂው ያን ተረክ ነው፣ ያንን እሳቤ ነው። እና እኛ እየሮጥሽ ዝም ብለሽ ያገኘሽው ቧንቧ ከፍተሽ የሰው እየጠጣን።
ውሃ ከቧንቧ፣
አሁን by the way አብዛኛው ልጆቻችን የቧንቧ ውሃ እንደሚጠጡ ታውቂያለሽ?
አላውቅም። ማለት ይላክላቸዋል። ምሳቅ አለ፣ የውሃ መያዣ አለ። በዛ ይዘው ነው የሚሄዱት። እኛ የተጣራ ውሃ ብለን
ውሃ እንሰጣለን። Brand ኡን መርጠን ምናምን እንትን ውሃ አሪፍ ነው ብለን። ትምህርት ቤት ግን እጃቸውን ሲታጠቡ ውሃ አይጠጡም።
በጣም እሱ ትክክል ነው።
እኔ ልጄን እና ጓደኛውን አይቻለሁ። ግጥም አድርገው እንደውም ማለት እየታጠበ እንዲህ እንዲህ ብሎ ብሎ ሲጠጣ ቀየርን።
ይመስለኛል። ሊሆን ይችላል። ሊሆን ይችላል። እንዳታየው ሚስ
እኛ በነገራችን ላይ የቧንቧ ውሃ ነው የምንልክላቸው። አክመን የቧንቧ ውሃ ነው የምንሰጣቸው።
የታከመ የቧንቧ ውሃ።
የታከመ የቧንቧ ውሃ ምንም አቆመን። በቃ ውሃ ለምንድን ነው የምንገዛው? በቃ ይጠጣሉ። እንኳን ውሃ እሱን ዞር ዞር ብለው የሳፋ አጣቢ ይጠጣሉ ልጆቹ። አየን እኮ አስተው ዞር ዞር ብለው ልብስ እየታጠበ ሞግዚቷ ጋር ሆነው እንደው የተከለከሏትን ነገር ምጥጥ አድርገው ነው የሚጠጡት ከተፈቀደላቸው ነገር በላይ።
አፈር ምናምን ይበላሉ።
አፈር ምናምን ስኳር አሁን ከልክያቸው ዞር ይሉና እንደዚህ ነው እንዲህ።
ልክ ነው አለ።
ስለዚህ ይሄንን እያንዳንዷን ነገር እጅ ከእጅ መፍትሄ የሚሰጥ እኔ ጎረቤተሞቾች ወዳጆች ወዳጅ እንሁን። አሁን real estate አካባቢ ያለ አይደል? Real estate ውስጥ ያሉ ነዋሪዎች፣ compound ውስጥ የሚኖሩ ነዋሪዎች በቃ እስቲ ይተዋወቁ። በልጆቻችን እንድናለን። ግድ የላችሁም። ትምህርት ቤት አሁን እኔ ስሄድ ልጄ ይሄ የእንትን አባት ናት ትለኝና ሰላም በይው ስል ሰላም ያፍራሉ። አይተሻል?
ልጆቹ በጣም ያፍራሉ።
ያፍራሉ። ስለዚህ እኛ ግን እኮ
እንዴ ትልቅ ነገር ነው። ትልቅ ሰው ሰላም አለህ ማለት እኮ በቃ ተአምር ነው።
ስለዚህ መተዋወቁ፣ መነጋገር፣ መገናኘቱ ያድነናል። ቀና መሆን፣ በጎ ማሰብ። ይሄን ስል ችግሮች የሉም፣ መጥፎ ነገሮች የሉም፣ ጉዳቶች የሉም፣ አለመግባባቶች የሉም እያልኩ አይደለም። ግን አለመግባባቶቹ፣ ከባባዶቹ ችግሮች፣ የእኛ መንገድ የኔ መንገድ ብቻ ነው ልክ የሚሉቱ ችግሮች የሚፈቱት ልጆቻችንን ለዛ ስናገናኝ ስናዘጋጃቸው ነው። ልጆቻችን እየተወያዩ፣ እየተነጋገሩ፣ ከኛ ስህተት እየተማሩ፣ የእኛን ስህተት እየነገርናቸው።
በጣም
ንስሐ እኮ ለልጅም በመንገር ይቻላል። እኔ ለልጄ ይኸውልሽ እኔ ስህተት ይሄ ነው፣ እንዳንቺ ጎበዝ እጅ ጽሁፌ አያምርም ነበር፣ እጅ ጽሁፍሽ እንዲያምር እንዲያርጊ ብቻ አይደለም መንገር ያለብን። ውድቀቶቻችን አሉ አይደል? ከህይወት የወደቅናቸው የሚገራርሙ ውድቀቶች፣ እነሱን ቀስ ብለን በመንገር እንደኔ በአስተማሪ መንገድ፣ እንደኔ እንዳትሆኝ ከፈራን በታሪክ፣ የሌላ ሰው ታሪክ አስመስለን በተረት መልክ ከዚህ ምን ተማራችሁ? እኔ አባካኝ ነኝ። በቃ ገንዘብ የሚባል እኔ ጋር እንዳታስቀምጭ፣ መቼ እንዳጨረስኩት አላውቅም። ስለዚህ ልጄን እንደኔ ገንዘብ አባካኝ እንዳትሆን አባካኝ ነኝ ብዬ ከምነግራት መንገር ከፈራው በተረት አድርጌ አንድ አባካኝ ነበረ፣ ከዕለታት አንድ ቀን ገንዘቡን ረጭቶ ረጭቶ ከዛ በኋላ የሆነ ቀን ቸገረው። ከዚህ ምን ተማር ሲያው ገንዘብ በአግባቡ መጠቀም እንድትለኝ ማድረግ አለብን።
ማሜ፣ በጣም ጥሩ ጥሩ ሀሳቦችን ነው እያነሳ ያለኸውና እንዲሁም በቃ እንደዚህ ስለ ልጆችም ስለምን ስታወራ reality ውን አያውቁም እያልኩኝ የተገነዘብኩ ነበር። እውነታውን ልጆቻችን አያውቁም። ኢትዮጵያ ውስጥ ድህነት እንዳለ፣ ኢትዮጵያ ውስጥ ብዙ መሰራት እንዳለበት፣ ድህነታችንን ችግራችንን ማሸነፍ እንዳለብን አያውቁትም። እንዲሁም በአንድ ወቅት ልክ እንዳንተ ፖድካስቴ ላይ የጋበዝኩት መስፍን ይባላል፣ መምህር ነው እና ትምህርት ቤት ውስጥ፣ የአንድ international ትምህርት ቤት ውስጥ ነው የሚያስተምረው እና ልጆቹን ጠይቃቸው ለእናንተ ድህነት ማለት ምን ማለት ነው፣ ድሃ ማለት ሲል እጁን አወጣ ለልጁ ሊመልስና እሺ ንገረኝ ስለው ድሃ ማለት teacher አለኝ G+1 ቤት ውስጥ የሚኖር ነው አለ። ለካ ልጁ የሚኖርበት ሰፈር G+3፣ G+4 ምናምን ያለበት ቤት ነው እና ለእኔ ድሃ ማለት G+1፣ በጣም ደነገጥኩኝ አለ። እና አንተ ስታወራ እሱን እያሰብኩት ነበር። ማለት የት ነን ያለ ነው? Reality ውን እናሳያቸዋለን። እንዳልከው በር ቆልፈን በመኪና ነው ቤት የምንወስዳቸው። አቅም ያለን ሰዎች፣ መኪና ያለን ሰዎች፣ መኪና እንኳን የሌለን ሰዎች በሰርቪስ ልጆቹ ይሄዳሉ። ካየ እንደምንም ተጣጥረን ከቤት ደግሞ እንደገና ከትምህርት ቤት ወደ ቤት ደግሞ ይመለሳሉ። ያውቁታል ወይ? ለምን እንደሚማሩስ ትምህርቱን ያውቁታል ወይ? ብዙ የቤት ስራስ እንዳላቸው ያውቁታል ወይ? በእነሱ መማር፣ በእነሱ ማደግ ብዙ ሰው እንዲበላ አስተዋጽኦ እንደሚያደርጉ ያውቁታል ወይ? ይሄ በጣም ትልቅ የቤት ስራ ነው እና እንደውም በዚሁ ወደ ትምህርት ቤቱ ከመስፍን ጋርም ስለ ትምህርት ጉዳዮች ሳወራ ስለነበረ ከዚህ ቀደም የነበረኝ ውይይት ላይ ያው ትምህርት ቤትስ ራሱ እንዴት ነው የምናየው? ልጆቹ እየተማሩት ነው ወይ? Skill፣ social skill፣ ማህበራዊ ክህሎት ይዘው እያደጉ ነው ወይ? አንዳንድ ነገሮችስ መሻሻል የለባቸውም ወይ? ወጣ ብለው ያውቁታል ወይ? ምክንያቱም 80% በጣም ወደ በግብርና ነው የሚተዳደረው። አራሽ ገበሬ ህዝብ ያላት እናት ኢትዮጵያ ያውቁታል ወይ? ይሄስ ታይቷል ወይ? እንዳልከው ያውቃል ወይ? ላም እንዴ እኔ ትዝ የሚለኝ አንድ ወቅት ቦሌ ላይ ከአንድ ወዳጄ ጋር ማኪያቶ እየጠጣን ትንሽ ቆየት ብሏል። አህያ ያልፋል። አንድ ሰው አህያ ይዞ፣ አንድ ሁለት አህያ እና ልጆች ይዛሉ። በቃ ያስታውቃሉ። ከቤት ወጥተው የማያውቁ ልጆች ጮሁ፣ በቃ ጮሁ፣ donkey አሉ። በቃ ተጮህ ልክ የሆነ ትልቅ ፍጥረት እንደታየ ግን ብዙ ሰው ደግሞ አህያ የሚጠቀምባት ሀገር ናት። ይሄ ከተማው ብቻ አይደለም reality ው። እና ይሄስ ነገር እንደው የሆነ ነገር የምትለኝ ይመስለኛል እዚህ ጉዳይ ላይ አሳስበንም ወይ? Reality ውንስ እንዴት እናሳውቅ? እንዴት እናሳያቸው? ትምህርት ቤት ውስጥ ሲያስተምር በጣም ኢትዮጵያ ብዙ ሀብት ያላት ግን ብዙ ደግሞ ችግሮች ደግሞ ያሉባት መሆኗን የሚያሳይ ነው ወይ? እኔ በጣም ነው ልቤን የሚሰብረው የማዝነው ይሄንን ነገር ሳስበው በግሌም ራሱና
እውነቱን መንገር።
ጥያቄ ሆንልኝና።
እኔ እውነቱን መንገር።
ለምሳሌ አብዛኞቻችን ከድህነት በላይ፣ ድህነት ብቻ እኮ አይደለም፣ ከድህነትም በላይ የሆነ አዎ።
ድህነት አለ። ጠለል በላይ። ጠለል በላይ በታች
እና ደግሞ ኢትዮጵያ ውስጥ መፍትሄ ልጆቻችን ኢትዮጵያን የሚወዱ ከሆነ ወይም ኢትዮጵያን እንዲወዱ የምንፈልግ ከሆነ የመጀመሪያው ስራቸው መሆን ያለበት ድህነትን ማስወገድ፣ ድህነትን መጸየፍ ነው።
በጣም ትክክል።
ድሃን አይደለም። ድሃን መጸየፍ አይደለም።
ድህነት ማጣትን።
ማስተካከያ ማጣትና ችግርን መጸየፍና ችግረኛ መጸየፍ በጣም የሚለያዩ ነገሮች ናቸው። ስለዚህ ልጆቻችን ለችግሮች መፍትሄ የሚያመጡ አድርጎ ነው ማሳደግ ያለብን።
ውይ በጣም።
አሁን አየሽ፣ ችግርን ሲያውቁ ለችግር መፍትሄም እንዲያመጡ፣ ችግርን ብቻ ችግረኛን ብቻ ውይ ምናምን በቃ ማንም ሰው ኢትዮጵያ ውስጥ እንደ አረቦች አይደለንም እኛ። አረቦች ሀብት አገኙ፣ ድሃንም ድህነትንም አጠፉ ከሀገራቸው። በጣም የተሸወድ ነው። አረብ የማይረባ ምናምን ምናምን የሚል ፉገራ ነው። ፎግር በጣም አናውቃቸውም። በቃ አረቦች ነዳጅ አገኙ። ነዳጅ ካገኙባት ቀን ጀምሮ በሚያስገርም ዓለም ሁሉ ቢያጠናው ሊታይ በሚገባ ሁኔታ ፍትሐዊ የሀብት ክፍፍል አድርገው ድህነትንም ድሃንም አጠፉ። በቃ ዜጎቻቸውን አሁን መልሰው ችግር ውስጥ እየገቡ ነው። እንደ አባቶቻቸውና እንደ አያቶቻቸው ጀግና አይደሉም። ስለዚህ እኛም ልጆቻችን ድህነትን የሚያጠፉ ድሃንም የሚያጠፉ መሆን የለባ። ድሃን ማለት ድሃን ችግረኛ ማህበረሰብን አይደለም ማለት፣ ችግረኛን ሰው የሚታደጉ፣ ችግርን የሚያስወግዱ፣ በቃ ከዛ መፍትሄ የሚያመጡ መሆን አለባቸው። አይ እንደኛ ዘመን artificial ነገር መረጃ ኢትዮጵያ አዎ ሀብታም ናት፣ የተፈጥሮ ሀብት አላት። አዎ፣ ግን ኢትዮጵያ ብቻ አይደለችም። ኬንያም የተፈጥሮ ሀብት አላት፣ ዩጋንዳም የተፈጥሮ ሀብት አላት፣ ሩዋንዳም የተፈጥሮ ሀብት አላት፣ DRC ም በጣም ዓለምን ያስደነቀ የተፈጥሮ ሀብት አላት፣ ሴራሊዮንም ሀብት አላት፣ ጎረቤት ሱዳንም ሀብት አላት፣ ሁሉም ሀብት አለው። ደቡብ አፍሪካም የሚያስገርም ሀብት አላት። ለምንድን ነው እኛ አፍሪካውያን የምንቸገረው? ለምንድን ነው perfectly ያለንን ነገር በአግባቡ ሀብታችንን መጠቀም ያልቻልነው ብሎ ከልጆቻችን ጋር መወያየት፣ ቤት ውስጥ management ማስተማር፣ ቤት ውስጥ የቤት አስተዳደር ማስተማር፣ በአግባቡ አስቤዛ ስታረጊ ወስዶ ማስገዛት፣ መንገር፣ አያቶች ጋር መውሰድ፣ ቅድመ አያቶች ጋር መውሰድ፣ አጎት። ማንም ሰው ጽድት ያለ ሀብታም ኢትዮጵያ ውስጥ እየተፈጠረ አይደለም። ሀብታም ይሆናል እሱና ልጆቹ። ከዛ የወንድሙ ልጅ ችግረኛ፣ ያጎቱ ልጅ ችግረኛ፣ ያክስቱ ልጅ ችግረኛ። ለዚህ ነው እኮ ገለል እያለ የምንኖረው። ለምን? ልጆቻችን ገበናችንን እንዳያዩብን፣ ጓደኞቻችን ችግረኛ፣ አብሮሽ የተማረው ተያይዘን ማደግ ነው ያለብን። ተያይዘን መለወጥ ነው ያለብን። እንደ አንድ ጣት ነው መሆን ያለብን። በአንድ እጅ ላይ የሚኖሩ እጃችን መኖሪያችን ኢትዮጵያ፣ ጣቶች እኛ። ስለዚህ ይሄ እጃችን ለጣቶቻችን መሰረት ነው። በቃ አንዱ አንዱን የሚመግብ፣ አንዱ አንዱን የሚያኖር መሆን የለብንም። አሁን ባለው የኛ ሀገር አስተዳደግ አንድ ሰው ይሰራል፣ ስድስት ሰው ይቀለባል።
ልክ ነው።
ሁለት ሰው ይሰራል፣ 12 ሰው ይቀለባል። መቀየር አለበት። ቁጭ ብሎ የሚበላው ሰው shame ሊይዘው፣ የሆነች ልጅ በመከራ አረብ ሀገር ትሄዳለች። የእሷን ገንዘብ እየጠበቅን እሷንም አንለውጣትም፣ እኛም አንለወጥም።
ልክ ነው።
የሆነ ሰው በመከራ አውሮፓ፣ አሜሪካ ይሄዳል፣ ሰዎችን ይደጉማል። በቃ ከሆነ ጊዜ በኋላ መቀየር አለብን፣ መበርታት አለብን። ችግሮች አሉ። አዎ፣ ወደፊት እየባሰ ነው የሚሄደው። ጦርነቶች አሉ። አዎ። ግጭቶች አሉ። አዎ። ተፈጥሯዊና ሰው ሰራሽ ችግሮች አሉ። አዎ። ጎረቤት ሱዳንም ችግር አለ። ጎረቤት ደቡብ ሱዳንም ችግር አለ።
ልክ ነው።
ጎረቤት ኤርትራም ችግር አለ። ስለዚህ እኛ ተነጋግረን መፍትሄ ማሰብ አለብን። ለልጆቻችን ያን ችግር እንዳናወርስ ማድረግ
በጣም ያንን ችግር
ያንን ችግር በኛ በቃ እኛ ይሄ ችግር ግድ የለም ከኔ አይለፍ ማለት አለብን።
ልክ ነው።
ይቅር ባይነት መልመድ አለብን። ከልብ ይቅር። ከተሞች አካባቢ የተማሩ ሰዎች፣ ይሄ ፖለቲካ አካባቢ የሚመጡት ሰዎች ትንሽ ጨካኝ ናቸው። ትንሽ ይቅርታ ይጎላቸዋል። ከልብ የ1950 ምናምን ላይ ቂም የተያያዙ ፖለቲከኞች እስካሁን አይነጋገሩም።
እንዴ፣ ከ3 ቀን በላይ ቂም መያዝ ሐራም ነው በእኔ ሃይማኖት። ስለዚህ ከ2 ቀን በላይ ሰው ቂም አያያዝም እና የከፋውን በደል የበደለሽን ሰው ይቅር በይ ነው። አለበለዚያ ጸሎታችን ይቀየር። ክርስትና ሲጸለይ ምንድን ነው? እኛ የበደልነውን ይቅር እንደምንል አንተም ይቅር በለን ብለሽ እየጸለይሽ አላህን እኛ አስተፍረላ እያልን፣ የአላህ ማረን፣ የረህሙ ራሂሚን እያልን፣ ከአላህ ስሞች አብዛኛው ከምህረት ጋር፣ ከእዝነት ጋር፣ ከደግነት ጋር፣ ከየዋህነት ጋር የሚገናኙ ናቸው የፈጣሪ ስሞች በእስልምና ማለት ነው። ስለዚህ አላህ እንዲምረን እየጠየቅን ምህረት አለማድረግ ልክ አይደለም። ስለዚህ የጸሎት system ኣችንም መቀየር አለበት። እንደዚህ ጨከከን ካልን ጸሎት ማቆም አለብን። በየቀኑ ጸሎት የሚያደርግ ሰው፣ በየቀኑ ምህረትን ከፈጣሪ የሚጠይቅ ሰው እሱም መሀሪ መሆን አለበት። እሱም አዛኝና ሩህሩህ መሆን አለበት። ሩህሩህ አዛኝ የሆነ ማህበረሰብ ሲፈጠር ልጆቻችንም ያ ይጋባባቸዋል። እኛ ጨከን ብለን አጎቶቻችንን፣ አክስቶቻችንን፣ ዘመዶቻችንን፣ ወገኖቻችንን ሳንረዳ እኛ ብቻ በሀብት ማማ ላይ መኖር እየፈለግን ወንድሞቻችን ወገኖቻችን በድህነት አረንቋ እየተጎዱ ልጆቻችን እንዴት ፍትሐዊ እንዲሆኑ እንጠብቃለን? ያው ነው፣ መድገም እኮ ነው። በቃ እዛው መዳከር ነው። ቅድም እኮ ያለችው G+ ምናምን ያለችው ልጅ በእርግጠኝነት የአባቷ ወንድም ምናምን
ሰፈራቸው ነው አለኝ ሲነግረኝ።
ሰፈሩ ልክ ነው።
አንድ G+1 ቤት አለ። ሰፈሩ ትልልቅ ቤት ኖሮ እሱ ነው ወደዛ ሰፈር ድሃ።
በቃ ስለዚህ ግን አያቶቻቸው ጋር ቢሄዱስ፣ ቅድመ የተወለደበት፣ እኔ የተወለድኩበት ሰፈር ልጄ ማወቅ አለባት። እኔ የተወለድኩበትን ቤት ልጄ ማወቅ አለባት። የእናቴን ህይወት፣ የእናቴን ኑሮ፣ እናቴ እኔን እንዴት እንዳሳደገችኝ፣ አባቴ እኔን እንዴት እንዳሳደገው ልጄ ማወቅ አለባት። ልጄ ማወቅ አለበት። ልጆቼ ማወቅ አለባቸው። ቢቻል ሄደው መዘየር አለባቸው። ሄደው ማየት አለባቸው። ከአዲስ አበባ ወጣ ያለ ቦታ የተወለድን ሰዎች የተወለድንባትን ቦታ ማየት አለባቸው። የተማርንበትን ክፍል ትምህርት ቤቱን ማየት አለባቸው። የተወለድንበት ሆስፒታል ከሆነ ሆስፒታሉን፣ ያዋለዱን እናት ከሆነ ያዋለዱንን እናት፣ ያዋለዱንን አዋላጅ ሴትዮ ማየት አለባቸው። አባትሽ የተወለደው፣ እናትሽ የተወለደችው እኚህ ሴትዮ support ስላደረጉት በፈጣሪ ምሕረት ነው ብለን መንገር አለብን። እኛን ያስተማሩንን መምህራንን ታሪካቸውን መንገር አለብን ለልጆቻችን። እኛ ያደግንበትን መንገድ መንገር አለብን። በኩራዝ ካደግን በኩራዝ ነው ያደግኩት። በሻማ ካደግን ሻማ በእኛ ዘመን ከባድ ነበር፣ ለልደትም አይበራም ነበር፣ ውድ ነበር። ግን ያደግንበትን መንገድ በአግባቡ መግለጽ አለብን። ይህንን ከመማሪያ አንጻር ጥላቻን፣ ክፋትን፣ አለመረዳዳትን፣ ከበጎነት የራቀን ነገር ለልጆቻችን ማስተላለፍ የለብንም። ቂምን፣ ጠንካራ ስራን፣ ይቅርባይነትን፣ ርህራሄን፣ መመሰጋገንን፣ መዋደድን፣ መረዳዳትን፣ መስራትን፣ መለወጥን ለልጆቻችን መንገር አለብን። ትምህርት 100% ማምጣት ብቻ አይደለም። በእኛ ይሄ የሆነ አንተ ደብተርህን ለልጅ እንዳታሳይ፣ በጣም ጎበዝ ተማሪ ነህ፣ ልጆች ከአንተ ሊወስዱ ነው። አስጠና። እውቀት ፈጣሪ የሰጠ እንድታሳውቅ ነው።
እንዲያውም ያወቅከውን
ያወቅከውን አሳውቅ ለጓደኞች፣ ተረዳርተ በጋራ ተለወጥ። ሁሉም ተማሪ አንደኛ ቢወጣ ሁሉም ተማሪም ቢወድቅ ምንም ልዩነት የለውም። ስለዚህ አንደኛ ብቻ መውጣት አለብህ፣ ሁለተኛ መውጣት አለብህ። አዎ፣ ትምህርት አንደኛ አንደኛ ይወጣና ኑሮ 11ኛ፣ ኑሮ 51ኛ፣ ኑሮ 101ኛ፣ ኑሮ 1001ኛ ሲያደርገው ሲደቁስብን፣ እሺ አንዳንድ አንደኛ ወጥቶ መጥቶ የሆነ ሺህ ብር ደሞዝተኛ ነው የሚሆነው። ሌላው ደግሞ በንግድ አንዳንድ አንደኛ ይወጣል። ሌላው በውትድርና አንድ አንደኛ፣ ሌላው በስፖርት፣ ሌላው በእግር ኳስ። ስለዚህ ሁሉም ሰው አንደኛ ሊወጣ አልተፈጠረም። የሆነ ሰው በትምህርት ጎበዝ ይሆናል። የሆነ ሰው መክሊታቸውን ፈልገን ልጆቻችንን ከመክሊታቸው ጋር እንዲገናኙ፣ ስዕል ጎበዝ የሚሆነውን እንዴት ነው ስዕል በየእምነቱ፣ በየእውቀቱ፣ በየምናምኑ የሚሻሻለው፣ በሜካኒክ ጎበዝ የሚሆነውን፣ ምግብ ስራ ጎበዝ የሚሆነውን፣ ፋሽን ጎበዝ የሚሆነውን፣ ባልትና ጎበዝ የሚሆነውን፣ ኬሚስትሪ፣ ፊዚክስ፣ ባዮሎጂ፣ በየዘርፉ በየስነው በየጉዳዩ ያላቸውን ጉብዝና ከልጅነታቸው ጀምሮ እያየን እያበረታን እየነገርን እንጂ እኛን እንዲሆኑ፣ እኛን እንዲደግሙ ወይም እኛ የምንፈልገውን እንዲሆኑ ከባድ ነው። እኔ የመሐመድ ልጅ ተብላ ልጄ እኔን እንድታስጠራ ማሳደግ የለብንም። ወይም ልጄ የመሐመድ ልጅ እንዲባል ማሳደግ የለብኝም። ራሱን እንዲያስጠራ፣ ራሱን እንዲሆን፣ ራሷን እንድትሆን ያኔ እሷ የምትፈልገውን አግኝታ ነው።
የምትፈልገውን አግኝታ።
ከዛ ደግሞ ለዓለም ብቁ ማድረግ አለብን። እንዴ ዛሬ እኮ ዓለም ይኸውልሽ፣ ድሮ አሜሪካን ነገር መሄድ ነበር ብርቅ፣ አውሮፓ፣ አረብ ሀገር መሄድ ነበር ብርቅ። አሁን ደግሞ እዚህ ሆኖ አረብ ሀገርም አሜሪካንም መስራት ተጀመረ። እዚሁ ቁጭ ብሎ። ስለዚህ ልጆቻችን ድሮ ለአዲስ አበባ ወይም ለመንደራቸው ነበር የሚዘጋጁት አይደል? ዓለም ሩቅ ስለነበረ ከዛ ከፍ እያለ ለሀገር፣ ከፍ እያለ ለአህጉር፣ ከፍ እያለ ለዓለም።
ነበረ። አዎ።
ስለዚህ አሁን ልጆቻችን ዓለም ገበያ ላይ ነው እንደው ከኢትዮጵያ አስበልጠን ለዓለም መፍትሄ የሚያመጡ ልጆች ነው ማዘጋጀት ያለብን። ያለበለዚያ ዋጋ የለውም። እንግሊዝኛና አማርኛ ብቻ ቢችሉ ጥቅም የለውም። ነገ ቻይንኛ ግዴታ እየሆነ ነው። ተርኪሽኛ ግዴታ እየሆነ ነው። ሩስኪኛ፣ ሩሲያኛ ግዴታ እየሆነ ነው። ፈረንሳይኛ ግዴታ እየሆነ ነው። ደግሞ አይታወቅም፣ የዛሬ 30 ዓመት 20 ዓመት የሚመጣው ድብልቅልቅ የሚያደርገው አገር ምናልባት ደችኛ ሊሆን ይችላል። ምናልባት አዘርባጃንኛ ሊሆን ይችላል። ስለዚህ ለዓለም ገበያ፣ ለዓለሙ ፉክክር ዝግጁ፣ ሞራል ያላቸው፣ ሰብዕና ያላቸው፣ መንፈሳዊ የሆኑ ልጆች። አፍሪካና መንፈሳዊነት፣ ኢትዮጵያና መንፈሳዊነት አይለያይም። መንፈሳዊ የሆኑ፣ ቀና ብለው የሚሄዱ ያለ ንቀት፣
ልክ ነው።
አጎንብሰው የሚሄዱ ያለ መሸማቀቅ። ሲያጎነብሱም በመሸማቀቅ አይደለም ልጆቻችን ማደግ ያለባቸው። ቀናም ሲሉ በእብሪት አይደለም።
ገባኝ።
ቀና ሲሉ በራስ መተማመን፣ ሲያጎነብሱ በማክበር። እንደዚህ አይነት ልጆች መፍጠር ማነው እንደዚህ አይነት ልጆችን ማብቃት፣ መፍጠር የፈጣሪ ነው። አስተፍረላ። እንደዚህ አይነት ልጆችን ማብቃት አለብን። ዓለሙን የሚያውቁ፣ ዓለሙን የሚተነትኑ፣ የዓለሙን መጥፎ ነገር የሚጸየፉ፣ የዓለሙ በጎ ነገር ላይ አስተዋጽኦ ያላቸው፣ እዚህ ሆነው የሚጠይቁ፣ እዚህ ሆነው የሚያዋጡ፣ ኮምፒውተራቸው ላይ ነገሮች መፍትሄ የሚያመጡ፣ በእጆቻቸው በአእምሮቸው እኩል የሚሰሩ፣ አእምሯቸው የሚያስብ እጃቸው የሚተገብር፣ በተሰማሩበት ዘርፍ ሁሉ ልዩነት የሚፈጥሩ ልጆች መፍጠር አለብን። እኛም ደግሞ ትልልቆቹ ለልጆቻችን ምቹ ሀገር፣ ለልጆቻችን ምቹ ሁኔታ ለመፍጠር ከራሳችን፣ ከስሜታችን፣ ከእብሪታችን፣ ከኢጓችን፣ ከክፋታችን፣ ከእኔ በልጥነታችን መቀነስ አለብን።
ማሚዬ፣ በጣም ደስ የሚል ጨዋታ፣ ውይይት የሚይዝ፣ ፈገግ የሚያደርግ፣ ግን ከእውነታ ጋር ደግሞ የሚያጋፍጥ፣ ለእኔም ለራሴ ብዙ ነገር ወስጃለሁ። ከልጆቼ ጋር ደግሞ ማድረግ ያለብኝ ያላየዋቸው ያላስተዋልኳቸው ነገር ደግሞ እንዳስተውል አድርገኸኛል። መቼም ደስ ይላል ጨዋታ ከአንተ ጋር፣ የታወቀ ነው። የሚያውቅ እንደዚህ እንደ ወዳጅ የሚቀርብ ሰው ቁጭ ብሎ አንድ ቡናውን ይዞ ከማሜ ጋር ማውራት አይገኝም እንጂ መሐመድ ካሳ፣ በጣም ብዙ የስራ ጫና እንዳለብህ አውቃለሁ። ግን ከዛ ደግሞ ሰዓት ቀንሰ ከኔ ጋራ ደግሞ ላደረግከው ቆይታ እጅግ አድርጌ በእኔም በተመልካቾቼም ስም አመሰግናለሁ ማሜ።
እኔም ቲጂ ሾው በጣም ነው የማመሰግነው። የልጆች አክስት እና የሚኪ ቶማስ እናት እና በጣም በጣም አመሰግናለሁ። አልፎ አልፎ እንዲህ እየተገናኘን እናወጋለን ኢንሻአላህ። ግን ፈጣሪ ሀገራችንንም ህዝቦቻችንንም ዓለሙንም አላህ ለዓለማችንም ለአገራችንም ለአህጉራችንም እርስ በርሳችንም ፍቅር፣ መዋደድ፣ መከባበር ይስጠን።
አሜን አሜን።
ለልጆቻችን የልጆቻችን ወላጅ ያርገን። ልጆቻችን ይብለጡን።
በጣም የአገሬ ሰው ሲመርቅ ልጅሽ ይብለጥሽ ይላልና እንዴት መታደል ነው ልጆቻችን
ይብለጡን። አሜን። አዎ በጣም አሜን አሜን። ጥሩ ጥሩ መራቂም ነህ ማሜ። ያው እዛ ከመረባ አይተናነስም ምርቃቱ። እኔም እጅግ አድርጌ አመሰግንሃለሁ ማሚዬ። መልካም ሳምንት እመኝልሃለሁ። አመሰግንሃለሁ።